እንዴት ነው ቋንቋ የምናደርግ ተባባሉ። በኋላ እንግዲህ በእንግሊዝኛ ከሆነ አማርኛ መተርጎም አለበት። ኦሮሞና ትግርኛ ደግሞ አይችሉም። ኦኬ፣ ታዲያ ምን እናድርግ? እሱ ትግርኛ ይችላል፣ ሪላክስ ሆኖ ይስበክ፣ አማርኛና ኦሮሞ አስተርጓሚዎች እናደርግለት ተባለ። በመካከል ላይ እኔ ቆምኩ፣ ሁለት አስተርጓሚዎች ተሰጠኝ። ከባድ ነው ሁለት ቋንቋ። እንግዲህ ኦሮሞውን በጣም መርሳት ጀመርኩ። አማርኛው ሲያስተረጉም ጨረሰ ብዬ እሱን ደግሞ ጥለዋለሁ። በኋላ እንግዲህ ጌታ ሆይ አልኩ፣ ሆቴል ከገባሁ እባክህ የኦሮሞ ቋንቋ በጣም ወደድኩት፣ ልሳን ሆኖ ተሰማኝና ስጠኝ አልኩት። በጸልይ አልመጣም። በኋላ ከሰዓት በኋላ ኮንፈረንስ ስንመጣ ኦሮሞ ተናጋሪው የአማርኛው አስተርጓሚ ሳይመጣ እኔ የምናገረው በትግርኛ ማስተርጎም ጀመረ። አላስቆምኩት። ምን ነው ትክክል ያስተርጎምክ አልኩት። አዎ አለኝ። ትችላለህ እንዴ ትግርኛ አለኝ። አልችልም አለኝ። ከዛ በኋላ አማርኛው መጣና ቀጠልን። ስንጨርስ እንዴት አድርገህ አስተረጎምከው አልኩት። ይኸውልህ አለኝ፣ ማታ እዛ ቤት ሄጄ ቁጭ ስጸልይ አለኝ፣ ጌታ ኢየሱስ የትግርኛ መጽሐፍ ቅዱስ ግጥም አድርጎ ሰጠኝ አለኝ። ሳነብ አመሸሁ አደርኩ አለኝ። የትግርኛ መጽሐፍ ቅዱስ እኮ ነው። ለዚህ ነው የገባ ቋንቋ አለኝ። ስማ አልኩት፣ እኔ እኮ ሆቴል ላይ ሄጄ ኦሮሞ ስጠኝ ነው ያልኩት። ለአንተ ለእሱ ስጠው አላልኩት፣ ለእኔ ለስጠኝ። እና ከዛ ቀን ጀምሮ በጣም ወደድኩት። ሃሌሉያ! ኢየሱስ ጌታ ነው። ይቅርታ ሰላምታ ሳላቀርብ ቀጥታ ወደዛ ገባሁ። መጀመሪያ በጣም ጉሮሮዬ ተዘግቶ ነው የከረመው። ባለፈው ሳምንት Mountain Prayer ሄደን ነበረ። በጣም ስንጮህ ስንጸልይ ከዛ ብርድ መታ መሰለኝ ተዘግቶ፣ ግን አሁን ደህና ነኝ። አይዟችሁ፣ ጉንፋን የለኝም። ግን ድምፄ ትንሽ ተለውጧል እና ጌታ ረድቶኝ ግን እናንተ ጋር መጥቻለሁ። ጌታ ይባርካችሁ። ከእናንተ ጋር እዚህ የእግዚአብሔር ቃል አብሬ እንድካፈል እድል ስለሰጣችሁኝ እግዚአብሔር ይባርካችሁ። ብዙዎች የምወዳችሁ አብሮ አደግ ልበል፣ ሁላችሁ ስማችሁ ከጠራሁ ብዙ ናችሁ እና ወንዶችና በጣም ደስ አለኝ ዘማሪዎች ሳይ፣ አንዳንዱ ፀጉር ተመልጦ ሳይ፣ በቃ አንዳንዱ ወፍሮ ሳይ በቃ ደስ የሚል ነገር ነው። ወንድም ዮሐንስ አገኘና አንተ ወጣት የሆንክ ነው የምትሄደው አለኝ። የት አለ ዮሐንስ ወንድማችን? እዛ ውጭ አገኘኝና ምንድን ነው ወጣት የሆንክ ነው የምትሄደው አለኝ። አንተስ አልኩት። እቺ ሄዳለች አለኝ እኮ። እና ኢየሱስ ጌታ ነው። አዎ፣ እግዚአብሔር ታላቅ ነው። ውድ ባለቤቴ ኤልሲ ትላለች። ኤልሲ፣ ኤልሳ፣ ኤልሲ፣ ሁላችሁ ኤልሲ ነው የምላቸው። ስለዚህ በዛ ነው ማስታወሳት፣ ጊዜ ባለቤቴ ሚስት ነው ማስታወሳት ስሟ። እሷ ብዙ ታሪክ አለን፣ ከዘረዘርኩ አልችልም አሁን። እና በጣም እንዲያውም እንደሄድኩ ቻው ስትለኝ በር ከፍታ እባክህ ሰላም በልኝ አለች። እና ሁላችን ሰላም ብላለች። ለመምጣት ነበር ያሰበችው። ቤተሰቦቿ ትናንትና ቤት መጡና ሌሎች ደግሞ እህቷ ምናምን ስለመጡ መምጣት አልቻለችም። ግን በጸሎት ከኛ ጋር ነች ያለችው። እግዚአብሔር ይመስገን። Now ምናልባት ማስታወቂያ ቀደም ብሎ ተነግሯችኋል። በፈውስ አገለግላለሁ። በተለያዩ ጸጋዎች እግዚአብሔር በሰጠኝ አገለግላለሁ። ብዙ ጊዜ ስለ ፈውስ ስናገር የጌታችን ኢየሱስ ክርስቶስ ዶክተር ሆኖ ነው የሚሰማኝ፣ ሐኪም ሆኖ ነው የሚሰማኝ። ሰዎች ተፈውሰው እንዲሄዱ እንጂ ተጸልዮላቸው ሳይፈወሱ እንዲሄዱ ያን እምነት የለኝም። ሳይፈወሱ ሲቀሩ ነው የሚገርመኝ። ሲፈወሱ አይደለም ብዙ የሚደንቀኝ፣ ሳይፈወሱ ሲቀሩ ምንድን ነው ብዬ ነው የማስበው። ምክንያቱም ኢየሱስ ፈዋሽ ነው። እጃችሁ በጫናችሁበት በኋላ ኑ ቃል በወጣ ሰዎች ይፈወሳሉ። ከምንም አይነት የተለያየ እስራት፣ ካንሰር፣ tumor፣ HIV፣ እውሮቹ፣ ድዳዎቹ፣ የማይሰሙት፣ paralyze ኡ በሙሉ ይህንን ሲያደርግ አይቻለሁ። ወይም አይታችሁት እንደሆነ YouTube ላይ ምናልባት አይታችሁት ከሆነ Apostle ሲራክ ሀረጎት ብላችሁ ከገባችሁ ወይም ቤተስታ ቤተክርስቲያናችን የኛ ቤተክርስቲያን ከገባችሁ እዛው ታዩታላችሁ፣ ወይም ፌስቡካችን። እና ለእግዚአብሔር ክብር ሰዎች እዛ እሱን እያዩ ይገርማችኋል። HIV ተፈውሶ ሰዎች ሲያዩ የዛ ምስክርነት ከሱዳን አንድ እህት እሱንን አይታ ወዲያውኑ screen ያዘችና ከHIV ተፈወሰች። እና ደውላ ያንን እያዩ ያለቀስኩ ጸለይኩና በቃ ለቀቀ። ሄጄ check ሳደርግ የለም አለች። በቴሌፎን የሚፈወስማ ልነግራችሁ አልችልም። እኔ ራሴ በጣም ይገርመኛል። ቴሌፎን አይጫንቀውም የኛ ጌታ።
እናንተ ሸክማችሁ የከበዳችሁ ወደ እኔ ኑና እኔ አሳርፋችኋለሁ የሚል ቃል ጥሩ ቃል፣ ቃል ኪዳን ነው። ካውንስሊንግ ለማድረግ ሰው ከሄደ እናንተ ሸክም ያላችሁት ወደ እኔ ኑና አሳርፋችኋለሁ የሚፈጽም ነው። ካውንስል የሚያደርገው ሰው ሸክማቸው አይሸክምም። የራሱ ችግር አለው። የራሱ ሸክም አለው። ተሸክሞ ከሄደ ቤቱ አስቸጋሪ ይሆናል። ተሸክማ ከሄደ አስቸጋሪ ይሆናል። ግን ጌታ ኢየሱስ ቁጭ ብሎ ያንን ለሰው መናገር የማይቻለው ነገር ስትናገር ይሰማና ሪሊዝ ይሆናል። እጄ ጭኜ ከብዙ ከእስራት የታሰሩ ሰዎች እጄ ጭኜ ከተፈወሱ፣ ካውንስል ሲያደርጋቸው ባለትዳሮቹን፣ ግለሰቦችን የውስጥ ሚስጥርን ሲዘረዝሩት፣ ለጠላትን ሲያሳፍሩት፣ ወዲያውኑ ጌታ ደግሞ አሳፍረሃልና እኔ አከብርሃለሁ ብሎ ውስጣቸው ይገባል። በጣም ይለወጣል፣ ይፈወሳል። ምንም መጸለይም አያስፈልግም። ወዲያውኑ ነው የሚፈወሱ። መሄድ የማይችሉ ተነስቶ ይሄዳሉ። ወንደርፉል። ባለፈው ማውንቴን ፕሬየር ሄደን ካንሰር ያመማት ሰው ከሀፓራንዳ የሚባለው ኖርዝ ስዊድን ነው የመጣችው። ልጇን ይዛ በቴሌፎን ጸልይላት ነበረ እና በቃ መጣች። ወዲያውኑ ካውንስል ካደረግን በኋላ ወደ ጸሎት ገባ። እዛ ፈውሳ በዊልቸር የመጣችው በእግሯ ግን መሄድ ጀመረች። ባለፈው አርብ ቅዳሜ ማለት ነው የነበረን ጸሎት ማለት ነው። ጌታ አሁንም አልተለወጠም። አሜን። እስቲ እንነሳና እንደ አጭር ጸሎት ከጸለይን በኋላ ወደ ቃል እገባለሁ። በጸሎት መንፈስ እስክንሆን ወንድሞቼና እህቶቼ፣ ጸልያችሁ ካልመጣችሁ ለዚህ ጊዜ ለዚህ ቀን እንደ ተራ ሰው ሁልጊዜ እንደምናደርገው ሰባኪ ይመጣል፣ ዘማሪ ይመጣል ተብሎ ከመጣችሁ አንድ ነገር አግኝታችሁ አትሄዱም። ግን ለዚህ አገልግሎት ልክ ወንድሜ እዚህ ወጥቶ ሲጸልይ የነበረውን ለእኔም ለአገልጋይም ቃል ሲጸልዩ እንደነበሩ ሲመሩን ልክ እንደዛ ጸልያችሁ ከመጣችሁ እናንተ ናችሁ የምታገኙት። እናንተ የቆፈራችሁት ምን ይብለው ጉድጓድን ውሃ እሞላዋለሁ የሚለው የእግዚአብሔር ቃል። ስለዚህ ጸልዩስ። ዛሬ አንድ ነገር ሳልይዝ እንዳልሄድ ጌታ ሆይ ተለውጬ እንድመለስ ቅባት ይገለጥ በሉት። ሳኦል እኮ የቤት የአባቱን አህዮች ለማየት ለመፈለግ ነበር የሄደው። እግዚአብሔር ያዘጋጀለት ግን ለንግስና ለሕዝብ ለመምራት ነበረ። እሱ ግን ልክ እንደ ተራ ሰው እንደኛ ነው የምናደርገው፣ ወይም ዛሬ እንደመጣነው ወደ ቸርች እንደዛ መጥተን ሊሆን ይችላል። ግን ጌታ ያዘጋጀልን ትልቅ ነገር አለ። ያንን ትልቅ ነገር ብልቃጡ በእኔ ላይ ይፍሰስ በሉት። የሚለውጥ ሳኦል እኮ ነቢይ ሳሙኤልን የሚያየውን ሲያገኙ ብልቃጥ ካስቀመጠ በኋላ ጀርባውን ለውጦ ሲመለስ አዲስ ልብ ሰጠው እና የእግዚአብሔር መንፈስ በላዩ ላይ ሆነ ነው የሚለው። ሲሄድ በመንገድ ላይ በነቢያዎች መካከል ውስጥ ሆኖ የነቢያትን መንፈስ ስለወረደበት ተለወጠ፣ ተለወጠ። ወንድሜና እህቴ አሁን ጸልይ። አሁን የሚያስፈልገኝ ጌታ ሆይ ስለ ፈውስ ከሆነ እሱ ስጦታ ነው፣ ለእኛ የተሰጠ ስጦታ ነው። በጌታችን በኢየሱስ ክርስቶስ መዳን ስጦታችን ነው፣ የተሰጠን ነው፣ ጽድቃችን ነው፣ ለእኛ የተሰጠን በረከት ነው። ፈውስ እንደዛ ነው። እግዚአብሔር ጸጋውን እንዳበዛልን መንፈስ ቅዱስ እንደመራን ለሚያማችሁ እጸልያለሁ መጨረሻ ላይ። ሃሌሉያ። የኔ ጌታ አመሰግናለሁ። Holy Spirit, I love you. I love you, Holy Spirit. እወድሃለሁ የኔ ወዳጅ፣ እወድሃለሁ፣ አፈቅርሃለሁ፣ አፈቅርሃለሁ። እዚህ ስላለህ የኔ ጌታ፣ የመላእክት እዚህ ቦታ ስላለ አመሰግናለሁ። የኔ ጌታ አባት ሆይ አመሰግናለሁ ስለዚህ ማለዳ። ስምህ የተባረከ ይሁን። እንግዲህ ይህንን ብልቃጥ ይፍሰስ ዛሬ፣ ይህንን ብልቃጥ ይፍሰስ ዛሬ፣ ይህንን ብልቃጥ ይፍሰስ፣ ዘይት ይፍሰስ፣ ዘይት ይፍሰስ፣ የሚለውጥ ዘይት፣ የሚለውጥ ዘይት፣ የሚለውጥ ዘይት። ኢየሱስ ጌታ ነው። አሜን፣ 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 አሜን። ሃሌሉያ። ስለ ሁሉ ነገር አንተ ክበር። በጌታችን በኢየሱስ ክርስቶስ ስም። አሜን። ጌታ ይባርካችሁ። ወንድም ሰለሞን የፈውስ አገልጋይ ስለሆንኩ ብዙ ጊዜ ይላልና እንዴት ነው ሰዓቱ እያልኩ ስጠይቀው ነበር። እንግዲህ ጌታ ይረዳኛል። አሜን። Are you ready? ዛሬ እናንተ ጋር ውስጤ ላካፍል ያስቀመጠው ጌታ ካለ ምንድን ነው? ስለ ትምህርት ነው። አንድ ትምህርት ይዤ መጥቻለሁ እና ይህን ትምህርት ቶሎ ቶሎ ብለን እናልፋለን፣ እንማራለን። ምንድን ነው በዚህ ጊዜ፣ በዚህ ሰዓት፣ በዚህ ሁኔታ በወገኖቻችን በሀገራችን ያለው በኢትዮጵያ በኤርትራ ወይ በአበሻ መካከል ላይ የሆነ የተለያየ የስህተት ትምህርት ወይም ስህተት መልእክቶች ይታያሉ። ነቢያቶች የሚመለከተው ነገር ካየን የሐሰት ነቢያቶችን እንዴት አድርገን እናውቃቸዋለን? መልእክቱስ ምን አይነት ይዘት መኖር አለበት? ሀቅና አልሀቅ መሆኑ እና የእግዚአብሔር ቃልስ ምንድን ነው የሚፈርደው? ምንድን ነው የሚለው ነገር ነው አብረን የምናየው ዛሬ ከእናንተ ጋር። ግን ቅድም ግን ትንሽ አለፍ አለፍ ብዬ አንዳንድ ስዕሎችን አሳያችኋለሁ። ከዛ በኋላ ወደ ትምህርቱ ቀጥታ እንገባለን። ያንን የማሳያችሁ እንትን ለማድረግ ብቻ ነው፣ እንድታውቁት ነው። ስለ ታቦት ለመማር አይደለም። ስለ ታቦት መማር አይደለም። ግን በታቦቱ ያሉት ነገሮችን outer court ኡን፣ inner court ኡን፣ ያን ቅዱስ ቅዱስ ቦታ ምን አይነት ነገር እንዳሉ ለማየት ነው። ይህንን መስዋዕት የሚደረግበት ዘጸአት 27:9 ደም የሚፈስበትና የምህረትን ለመፍሰስ ነው። ያን ደግሞ ካህኑ የሚታጠብበት ነው። ስለዚህ ይሄኛው ቦታ outer court ነው፣ ደጁ ነው ያለው። መካከለኛው ግን የ12ቱ የእስራኤል ህብስት ነው እሱ። ይህንን ቀጥሎ ደግሞ ካህኑ ዕጣን የሚያደርግበት፣ ሶስተኛ ደግሞ ምንድን ነው የምትባለው እቺ በአማርኛ? መቅረዝ። እቺ ሰባት ያለ እቺኛዋ ምንድን ናት? መቅረዝ ነው የምትለው። ስለዚህ ቤተ መቅደሱ ምንድን ነው? መስኮት የለውም። በዚህ ነው የሚበራው። ያን ካልበራ ጨለማ ነው የሚሆነው። ስለዚህ ዛሬ የምናያት እሷ ነች። ዛሬ ለእሷ ነው ይህን ስዕል ያነሳሁት። ግን እሷንን ብዙ ነገር ስለያዘች መጀመሪያ በዛ እንጀምራለን። ቅድም ብዬ ግን መጀመሪያ እንዳልኳችሁ ሁሉን እንጨርሰውና ይሄኛው ደግሞ የእግዚአብሔር ታቦት ነው። እነዚህ መላእክቶች በሁለቱ ላይ፣ እንደገና ደግሞ ታቦቱ ደግሞ እዚህ ላይ ውስጥ እንዳለ ነው። የሙሴ በትርና ደሙ የሚረጭበትን እና 10ሩ ትእዛዞች እሱ እዛ ነው ያለው ማለት ነው። ትምህርቱ ግን እንዳልኳችሁ ስለ ታቦት አይደለም፣ ስለዚች ነው። በዚች ላይ ያለውን ነገሮችን ካየን በኋላ ወደ የምፈልገው ትምህርት ቀጥታ እገባለሁ እና ትንሽ አሁን ደቂቃ በዚህ ወስዳለሁ። ይሄን መቅረዝ የሚለው ነገር መብራት የሚሰራው በዚህ በኩል ካየነው፣ በዚህ በኩል ካየነው፣ በዚህ በቀኝ በኩል ያለውን ዘጠኝ ነገሮች አሉት። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። አያችሁ፣ ይሄ ring ኡ ዘጠኝ በዚህ፣ ዘጠኝ በዚህ አሉ። በዚህ ደግሞ አንድ፣ ሁለት፣ ሶስት፣ አራት። በዚህ ደግሞ አንድ አራት አሉ። እዚህ ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ላይ ላይ ሻማዎች የሚቀመጡበት ምንድን ናቸው እነዚህ? እነዛ የመጀመሪያዎቹ ሰባት ያየናቸው ምንድን ነው የሚያሳዩት? ሮሜ 12:6 እስከ 18። አንድ ሰው ያስፈልገኛል ማይክሮፎን፣ በኋላ ያነብልኛል ጥቅስ። ምንድን ነው? ሮሜ 12:6 ካየነው ሰባት የጸጋ ስጦታዎች ይለዋል። እንግዲህ የአገልግሎት ስጦታዎች ይለዋል። ትንቢት መናገርም የ gift አለ፣ ግን በዛም ተጽፈዋል። አገልግሎት፣ ማስተማር፣ መምከር፣ የሚሰጥ፣ የሚገዛ፣ የሚምር ብሎ ይጠቅሰዋል። 12 ካነበብነው ማለት ነው፣ ከ6 እስከ 8። ማን ያነብልኛል? 12፣ ሮሜ 12 ከ6 እስከ 8።
እንደተሰጠን ጸጋ የተለያዩ ስጦታዎች አሉን።
ለአንዱ የተሰጠው ስጦታ ትንቢት መናገር ከሆነ እንደ እምነቱ መጠን ይናገር፣ ማገልገልም ቢሆን ያገልግል፣ ማስተማርም ከሆነ ያስተምር፣ መምከር ከሆነ ይምከር፣ ለሌላቸው መለገስ ከሆነም አብዝቶ ይለግስ፣ ማስተዳደር ከሆነም በትጋት ያስተዳድር፣ ምሕረት ማድረግ ከሆነም በደስታ ይማር።
እነዚህ ሰባቶች እንዳሉ እናያለን። ቀጥሎ እንግዲህ ያለውት ደግሞ ገላትያ 5:22 እስከ 23። እነዚህ ገላትያ 5 ላይ ያሉትን ምንድን ናቸው? የመንፈስ ቅዱስ ስጦታዎች ናቸው ወይም የመንፈስ ቅዱስ ፍሬ? እንግዲህ እየተማርን አብረን ዲያሎግ እያደረግን ነው የምንሄደው። ብዙ አማኞች ቤተክርስቲያን እየተቀመጡ የመንፈስ ቅዱስ ፍሬና የመንፈስ ቅዱስ ስጦታዎቹ መለየት እንኳን የሚያቅታቸው አሉ። ለምን ቀስ ብዬ ረጋ ብዬ ማስተምረው እንዲገባን ብዬ ነው። ዘጠኝ ናቸው እነሱ። እነዚህ የመንፈስ ቅዱስ ፍሬ፣ የመንፈስ ቅዱስ ስጦታዎች ደግሞ ስንት ናቸው? ዘጠኝ ናቸው። አይደለም? ስለዚህ እነዚህ የመንፈስ ቅዱስ ስጦታዎች ዘጠኞቹ እነማን ናቸው ካልን መጀመሪያ ሰላም፣ ደስታ፣ ፍቅር፣ ቀጥሎ ደግሞ እንዳሶት በጎነት፣ ቸርነት፣ ትዕግስት፣ ራስን መግዛት፣ የዋህነት፣ እምነት። እነዚህ ዘጠኝ ናቸው። ምንድን ናቸው እነዚህ? የመንፈስ ቅዱስ ፍሬ፣ ፍሬ ነው ያለው። በእኛ ህይወት ላይ የሚታየው ፍሬ፣ ክርስቲያን ክርስቶስ ማመን የሚያሳይ ፍሬ፣ ከዓለም የሚለይ ፍሬ፣ ይህንን ፍሬ ያለው የክርስቶስ ተከታይ አማኝ በትክክል የሚኖርበት ማለት ነው። ከ16 ጀምሮ ግን የዓለም ፍሬ ይለዋል። እሱ ደግሞ ምንድን ነው? ጭፈራ፣ ዘፈን፣ ጥንቆላ፣ የተለያየ ነገሮች ይጠቅሰዋል። ብዙ ናቸው። እንዲያውም በዚህኛው በኩል ያሉትን ደግሞ ዘጠኞቹ ምንድን ናቸው? እነሱ ደግሞ የመንፈስ ቅዱስ ፍሬ ናቸው። አንደኛ ቆሮንቶስ 12 ከ8 እስከ 10 ያሉ ናቸው። እነሱ ደግሞ እነማን ናቸው ካልናቸው፣ ሶሪ፣ መጀመሪያ ኤፌሶን 4:11 ያለውን እናያለን። እነዚህ አራት ያልኳችሁ አንድ፣ ሁለት፣ ሶስት፣ አራት። ኤፌሶን 4:11 ደግሞ እነዛ ኦፊሶቹ፣ አምስት ኦፊሶቹ ሐዋርያ፣ ነቢያቶችን፣ ወንጌላውያንን፣ ፓስተርን፣ አስተማሪዎችን። እንግዲህ የመጀመሪያው ካየነው ሐዋርያ ነው። ቀጥሎ ነቢያት ነው። ቀጥሎ ወንጌላዊ ነው። በአራተኛ ደግሞ እረኛና አስተማሪ አብሮ ይኖራሉ። በዚህኛው በኩል ግን ካየነው የመንፈስ ቅዱስ ስጦታዎቹ ዘጠኞቹ ናቸው። የመጀመሪያዎቹ ስጦታ ጥበብና እውቀት መናገርን፣ መናፍስት መለየት ናቸው። ቀጣዩ ሶስት ደግሞ እምነት፣ የፈውስና ተአምራት፣ የመጨረሻዎቹ ደግሞ ትንቢት፣ የተለያዩ ማስተማር ነው። ጉድ። ስለዚህ በእነዚህ በኩል ያሉትን ነገሮች ዘጠኝ ያሉ የመንፈስ ቅዱስ ፍሬ ብለን ጠርተነዋል አይደለም? ሶሪ፣ ይቅርታ አድርጉልኝ፣ እንትኑን ፒል አደረግኩላችሁ። እነዚህ የመንፈስ ቅዱስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ናቸው ይላል። ስለዚህ ዘጠኞቹ በሶስት ይከፈላሉ። የመንፈስ ቅዱስ ፍሬ በሶስት ይከፈላሉ። ዘጠኝ ናቸው፣ በሶስት ይከፈላሉ። የመንፈስ ቅዱስ ስጦታ ደግሞ ዘጠኝ ናቸው፣ በሶስት ይከፈላሉ። እነዚህ ሶስት ጥንድ የሆኑት እነማን ናቸው? ለምሳሌ ሰላምና ደስታ፣ ፍቅር። እነዚህ ምንድን ናቸው? ሰላም፣ ደስታ፣ ፍቅር ሶስት አሉ። እነዚህ ሰላምና ደስታ፣ ፍቅር ከማን ጋር ነው የምንኖርበት? ይቅርታ አሳየኋችሁ ፎሲት እንትን መልሱ ከሰው ጋር የምንኖርበት ነው። በሰላም ከእግዚአብሔር የምንኖርበት ነው። ለምሳሌ በአማርኛ በእንግሊዝኛ ፒስ ይለዋል። ደስታ ማለት ሰላምን ፒስ ይለዋል ማለት ነው። እንደገና ደግሞ ፍቅር፣ ደስታ፣ ሰላም እኔና እግዚአብሔር የምንኖርበት ፍሬ ናቸው። ግን ፍቅር የሚለው ነገር ብዙ ጊዜ ከሰው የምንኖርበት ነው። አይደለም እንዴ? እንዴት አድርጎ ከእግዚአብሔር ጋር የምንኖርበት አይሆንም። ጌታ ካላፈቀርክ ወንድም ጎን ያለው ማፍቀር አይቻልም። መጀመሪያ እግዚአብሔር ማፍቀር ነው። 360 ዲግሪ በሙሉ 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 ኃይል በሙሉ ነገራት ሁሉ እግዚአብሔር ማፍቀር ነው። ኤቭሪ ዳይሜንሽን ሐዋርያ ጳውሎስ እንዳለው ያ ለየት ያለ ፍቅር ፎር ዳይሜንሽን የሆነ ፍቅር ነው ያለው። የዓለም ስራ ግን ስሪ ዳይሜንሽን ነው ያለው። የእግዚአብሔር ፍቅር ግን ፎር ዳይሜንሽን ወይ ሐዋርያ ጳውሎስ ነው እነዛ 15 የሆኑ ካራክተር የፍቅሮቹን ሲገልጽ በአንደኛ ቆሮንቶስ 13 ቁጥር 8 ላይ 15 ካራክተሮች ተጽፏል።
እና ፍቅር መጀመሪያ ከእግዚአብሔር ነው። ጌታን ካላፈቀርኩት፣ ጌታችን ኢየሱስ ሳልወድ ወንድሜና እህቴን ልወድ አልችልም። ለዚህ ነው ከሰው ጋር ከእግዚአብሔር ጋር የምኖርበት። ከሰው ጋር የምኖርበት እንመጣበታለን። እነዚህ በጎነት፣ ቸርነት፣ ትዕግስት ከማን ጋር ነው? አሁን አብራችሁ ናችሁ። ይሄ ከሰው ጋር ነው። አብረን የምንኖርበት የሚታየው ፍሬ ነው። ይህ መንፈስ ቅዱስ ፍሬ ስለሆነ የመጨረሻዎቹ ግን ከማን ጋር የምንኖርባቸው ናቸው? እነዚህ እምነት፣ የዋህነት፣ ራስን መግዛት ከራሳችን ነው። ያ ሰው ከራሱ ከእርሱ ነው ማለት ነው። ኦኬ፣ ጉድ። እነዚህ ይመስላሉ። በዚህኛው ያሉት ደግሞ እነማን ናቸው? እነዚህ የመንፈስ ቅዱስ ስጦታዎች ተብሎ ይጠራሉ። ሶስቶቹ እነዚህ የመገለጥ ስጦታ ተብሎ ይጠራሉ። ጥበብና እውነት፣ እውቀት መናገርና መናፍስት መለየት የመገለጥ ስጦታዎች ተብሎ ይጠራሉ። ሁለተኞቹ ደግሞ እምነት፣ የፈውስና ተአምራት ምን ብለው የሚጠሩት? የተአምራት ስጦታ ተብሎ ይገለጣሉ። የመጨረሻ ደግሞ የንግራት ትንቢትና ትርጉም መተርጎምንና ልዩ የተለያዩ አይነቶች ቋንቋዎች ምን ይባላል? በንግራት የሚሰጡት ስጦታ ተብሎ ይገለጣል። ናው ምን ለማለት ፈልጎ ነው ብላችሁ ታስቡ ይሆናል። ዛሬ የምንማረው ትምህርት word of knowledge and word of wisdom ነው። ጥበብና እውቀት እንማራለን። እነዚህ ሁለቱ ዛሬ እናያለን። ትንቢቶች በሙሉ በእነዚህ አዝማሚያ የተያዙ ስለሆኑ የእግዚአብሔር እውቀት ካልመጣለት አንድ ነቢይ በአንደበቱ መናገር አይችልም። እና ምንድነው word of knowledge ወይም ደግሞ የእግዚአብሔር ምንድነው የእውቀት መናገር በአማርኛ ማለት ነው። የእውቀት መናገር ምንድን ነው ብለን መጀመሪያ ማወቅ አለብን። ምንድን ነው word of knowledge ምንድን ነው? እግዚአብሔር ሊያደርገው የሚፈልገው ነገር በአገልጋዮቹ አማካይነት ለሕዝቡ ኢንፎርሜሽን እንዴት አድርጎ መሄድ እንዳለባቸው፣ ምን ማድረግ እንዳለባቸው ያሰበውን የሚያስቀምጠው ሐሳቡ ነው። በሌላ አነጋገር ኢንፎርሜሽን ነው። እንግዲህ ስለዚህ አንድ በመገለጥ በፈውስ የማገለግል እኔ ያንንን የ word of knowledge ሲመጣ ለምሳሌ ምን ይሰጠኛል መንፈስ ቅዱስ? አንድ ሰው አለ እዚህ ቦታ የሚል ነገር ይመጣብኛል። ዛሬ ሙሉ ሌሊት ራስ ሲያም ያደረ እዚህ ቦታ አለ። ይሄ ምንድን ነው? Word of knowledge ነው፣ እውቀት ነው። እግዚአብሔር እንዳለ ገለጠልኝና እናገራለሁ እና ተፈውሳል የሚለው ነገር አልመጣም። እንዳለ ግን ያንን ኢንፎርም ማድረግ ችያለሁ። ቀጥሎ የሚመጣውን ነገር እንግዲህ word of wisdom የጥበብ ንግግር የሚለውን ነገር ያንን እግዚአብሔር ሲያስቀምጥልኝ ሐሳቡ ቀጥሎ የሚመጣ ሊያደርገው የፈለገው ነገር ነው የሚመጣ ነው። ግን አሁን ዛሬ የሚቀጥለው መገለጥ ነው። ግን ዛሬ አሁን ጌታችን ኢየሱስ ክርስቶስ ፈውሶሃል የሚለው ቃል ከመጣ ቃል እውቀትና ቃል ጥበብ አብሮ መጣ ማለት ነው። ስለዚህ ተፈወሰ። ግን እውቀቱ ብቻ ከመጣ ተፈውሶሃል የሚለው ነገር ካልመጣ ግን ያን ሰው የት ነው ያለውና ውጣና ዛሬ ይጸልይልሃል፣ ጌታችን ይፈውስሃል። ጌታ ሊያደርገው የፈለገ ነገር ስላለ አልፈወሰውም። መገለጡ መጣና ናውሌጁ መጣና ጌታ ሳይፈውሰው ፈውሶሃል ማለት ስህተት ነው። ስለዚህ በዚህ በጸጋ የምናገለግል ሰዎች፣ ሰዎች ምን ይሉኛል ብለን ያንን ትክክለኛ ጀንዋይን የሆነ የእግዚአብሔር ሐሳብ በእኛ ላይ ከመጣ ቀጥሎ የሚመጣው ቃል ሳይፈወስ ጌታ ነገር ሳያደርግለት አደረገለት ማለት ስህተት ነው። ስህተት መልእክት ነው። This is the point. ነቢያቶቹ the same thing ነው። Word of knowledge ያመጣሉ። በኋላ እናየዋለን። አሁን አልገባንም። ትምህርቱ ግን ጀምረናል። አሁን ያልመጣላቸው word of knowledge ይመጣላቸውና word of wisdom ሳይመጣ፣ ይቅርታ እንግሊዝኛ መጠቀሜ ቀላል ስላለብኝ ብቻ ነው። ምክንያቱ ጥበብና እውነት ሲል በእንግሊዝኛ ይገባቸዋል። Word of knowledge and word of ዊዝደም። እና ሳይመጣ በቃ ተባርከሃል፣ ብልጽግና መጥቶልሃል፣ እንደዚህ ሆነልሃል፣ እንደዚህ ሆነልሃል፣ መርገም ተሰብሮልሃል። ኤቭሪ ኮንተንቱ እንደዛ ይመጣልና ሰዎች ሳይፈወሱ ይሄዳሉ፣ መርገሙ ሳይሰበር ይሄዳሉ። ኮንፊውዥን ይፈጠራል። ምንድን ነው የእግዚአብሔር ሰው ነው አይደለም የሚባለው? ነቢይ አይደለም ይሄ? የታወቀ ነቢይ ነው። እንዲያውም ለሁሉ ሰው ተባርከሃል፣ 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 ተባርከሃል። ኮንፊውዥን ይፈጥራል። ኃጢአት ሰርሃል፣ ንስሐ አድርግ የሚል ነቢይ የለም እንዴ? በዘመናችን እንደዛ አለ? ያስፈልጋል። ስንት ሰው ነው ተደብቆ ቤተክርስቲያን፣ ተደብቆ ወደ ቤተክርስቲያን የሚመጣው? ክፉ ነገር አድርጎ። አባታችን ምሕረተኛ እግዚአብሔር ስለሆነ ነው የሚጠብቀን እንጂ ብዙ ነገር አለ። እሱ ስላላወቀ አይደለም። እንድንጠፋ ከቤቱ እንድንኮበለል ግን አይፈልግም። ቢነግረን እንኳ አስተካክሎ ነው የሚነግረን። የማይናገር እንዳይመስለን ማለት ነው። ለእኔ ብዙ ጊዜ ነግሮኛል። መጀመሪያ ጊዜ ግን በአገልግሎት ሲጀምር የመስጠታ በጣም ነበር እንትን የሚባል የምፈራ ነበረው። ዝሙት ያደረጉት ወንድሞች እህቶች ቸርች ሲመጡ ዝሙት ማን እንዳደረገ ይነግረኛል መንፈስ ቅዱስ። ስማቸው ሁሉ ከየት ሲቀር እዛ ሙሉ ወንጌል እያደረገ ድሮ ማለት ነው። በኋላ እንዴት የማደርገው ዝሙት አድርገሃልና ውጣ ብዬ ላጋልጠው። So heavy, heavy ነው። ሰው የለመደው ግን ተፈውሰሃል፣ ና ክጸልይ ተፈውሰሃል፣ ሂድ ሂድ። በኋላ ግን አለኝ፣ ሲራክ ስለማምንህ እኮ ነው ሚስጥሩን ነግሬህ ያለሁት አለኝ። ምክንያቱም ስለ እሱ ስለ እሷ እንድትጸልይ ጠላት እንዳያጠፋው እንደኔ ልብ ሆነ እንድታቅፈው ነው የምነግርህ እንጂ እንድታጋልጥልኝ አይደለም። ኢማጂን ያን መልእክት ያገኘ ሰው ምን አይነት ደስታ ነው የሚሰማው መሰላችሁ? አሳፈረኝ ይላል በቪዲዮ እንዲቀረጽ እንዲሁ በቃ እንዲሁ በቃ ሲያገለግል እንደዚህ ተፈጠረ እንዲባል በፌስቡክ መለጠፉ እንዲሆን ና ና ና ና። ኤቭሪቲንግ ጌታ የሚያደርገው ለክብሩ ነው። ለልጆቹ ለማጥፋት የሚያደርገው ነገር እርምጃ አይቼ አላውቅም። ምሕረተኛ አባት ነው ያለን። የማይናገር ሆኖ አይደለም፣ የሚያስጠነቅቅ ጌታ ነው ያለን። ያዝናል፣ ይቀናል ስለኛ። ግን ወንድሞቼ ያንን መልእክት ሲመጣ ከባድ ነው። ግን እግዚአብሔር ደግሞ ያጋልጣል። እምቢ ካለ ሰው ንስሐ ገብቶ ግባ የተባለ ካልገባ በአደባባይ ደግሞ ያጋልጣል። ይሄ ደግሞ ማወቅ አለብን። ሐዋርያ ጳውሎስ እንዳውም ይናገራል፣ መካከላቸው ዝሙተኛ ካለ ለዩት ይላል። የእግዚአብሔር ሕዝብ እንዲፈራ እስከዚህ ድረስ ነው። ከዛ ቀን ጀምሮ በጣም ደስ አለኝ። ሰው ቢመክረኝ ኖሮ አልሰማም ነበር። ነይ ነግሮኛል፣ መናገር አለብኝ። ጌታ የሰጠኝ መልእክት ሰጥቶኛል። እዚህ ወጥቼ ና አንተ ጌታ አሳይቶኛል፣ ዝሙት አድርገሃል፣ ንስሐ ማድረግ አለብኝ ብሎ እሱ ግን ስለመከረኝ ጠቀመኝ። ለብዙዎች አገልጋዮችን አስተምራለሁ። By the way ይህ ትምህርት ለአገልጋዮችን ብዙ ጊዜ ማስተምራቸው እና ከዛ ቀን ግን በጣም ተደሰትኩ። ግን በዛ በሰጠኝ ጥበብ ወጥቼ ግን መልእክቱ አሳልፍ ነበር ሁልጊዜ። Everybody they know it። ጌታ ተናግሮት ነው ያውቃል። እነሱ ጋር ሲሄድ ያውቃሉ፣ ስናገራቸው ያውቃሉ። እንዴት ደስ ብሏቸው ወደ ቤተክርስቲያን ይመለሳሉ። ጌታ ተናግሮኛል። ሲራክም በቃ በዛ ጌታ በሰጠው አቅፎኛል። ጥበብ ይሰጠኛል እግዚአብሔር እንግዲህ እና በዚህ ምክንያት ነው ያደግኩት ለማለት ያህል ነው። እና ግን የእግዚአብሔር እውቀትና የእግዚአብሔር ጥበብ አብሮ ሊመጣ ይችላል፣ ወይም ደግሞ እውቀቱ ብቻ ለብቻው ሊመጣ ይችላል። በዚህ ምክንያት መለየት ያስፈልገናል። እነዚህ ነገሮችን ግን ለማወቅ የሚያስፈልጉትን አምስት ነጥቦች አሉ። እነዛ ናቸው ፖይንቶቹ። ያንን ዛሬ ይዛችሁ እንድትሄዱ ነው። ኤቭሪ ደግሞ ይህንን ዛሬ የምሰጣችሁ አምስት ነጥቦቹ በትንቢት ብቻ ሳይሆን ኑሮ ለማድረግ ለማግባት እንኳን ከፈለጋችሁ፣ ልታገቢ ከፈለግሽ ያንን አምስት ነጥቦች አፕላይ ካደረግ ይጠቅምሃል። ስራ ስትፈልግ፣ ትምህርት ቤት ለመጀመር ከሆነ፣ ወደ አገር ቤት ለመሄድ ከፈለግ፣ የሆነ ነገር ማድረግ እንኳን ከፈለግ፣ እነዚህ ዛሬ የምሰጣችሁ አምስት ነጥቦቹን ከያዛችሁ፣ ትንቢቶች በሙሉ አምስት ነጥቦችን ካልያዙ ትንቢት አይደሉም።
አልተፈጸሙም ማለት ነው። Throughout እስከ አምስቱ እስከሚፈጸም ጌታ ያለህን ነገር አልሆነም፣ መጨረሻ አልተፈጸመም ማለት ነው። አምስቶቹ ከተፈጸሙ ግን አገልግሎት ጥሪ ካለህ ያንን ጥሪ አምስተኛው ደረጃ ከደረስክ ጥሪህን ተጨርሷል ማለት ነው። በኋላ ይገባናል። ኤግዛምፕል መጽሐፍ ቅዱስ አሁን ትይዘኛለህ፣ ማይክሮፎን ትይዛለህ። አሜን። ኢየሱስ ጌታ ነው። አሁን ኒውስ የሚለው ነገር ምን እያየን ነው? አሁን ኒውስ ላይ እዚህ ላይ NWYS ነው አይደለ? ምን ማለት ነው? ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የሚመጣውን ወሬ ከዓለም የሚመጣ አይደለም። ኒውስ ወሬ ሲመጣ በሁሉም አቅጣጫ ማለት ነው። North east, north west, south east, south west, every dimension በሙሉ ሰው ካለ በሙሉ ያለውን ዜና ይመጣል። አይደለም እንዴ? North, south, east, west በዚህ አቅጣጫ ይሄ ኒውስ ይመጣል። አሁን ኒውሶቹን የሚሰጡ፣ ወሬ የሚሰጡን፣ ራፖርት የሚሰጡትን እንዲሁ ዝም ብሎ ራፖርት ሊሰጡ አይችሉም። አምስት ነጥቦቹ ካልያዙ ራፖርት አያልፍም፣ ኒውስ አይሰጥም። ምክንያቱም ያንን ኒውስ ይዞ የመጣ ለማቅረብ ከሆነ አምስቱን ክራይቴሪያ መሟላት አለባቸው። ምክንያቱም ኢንፎርሜሽን ለህዝቡ ነው። አዌርነስ እንዲኖረው ህዝቡ በቃ እንዲጠነቀቅ፣ አንድ ሰው ገዳይ መጥቷል የሚል ከሆነ ህዝቡ እንዲያውቅ ያስፈልጋል። የት ቦታ እንደሆነ የመጣው፣ እንዴት እንደመጣ ይነገራል። አይደለም እንዴ? እንግዲህ አምስቱ ካልያዙ ግን ወሬ ስላልሆኑ አለቃው ምን አይነት ወሬ ነው ያመጣው፣ አያልፍም ይሄ ነው የሚለው። የሚያመጣው ወሬ ጆርናሊስቱ ወይም ደግሞ ወሬ የሚያመጣውን እንዲያሳልፍ አያደርገውም። ምንድን ናቸው አምስቱ? ናምበር 1 ምንድን ነው? መጀመሪያው የሚመጣውን ኒውስ ወሬውን ዋት ወይ ደግሞ በእንግሊዝኛ ዋት ወይ ደግሞ በአማርኛ ምንድን ነው ይዘቱ? ይዘቱ ካልታወቀ፣ ሀተታው ካልታወቀ፣ ነጥቡ ካልታወቀ፣ ሀሳቡ ካልታወቀ ወሬ አይደለም። ምን የሚለው ነገር መመለስ አለበት። ሁለተኛው ለማን ነው የሚመለከተው ይሄ ወሬ? ለአበሾች ብቻ ነው? ለፈረንጆች ብቻ ነው? ወይም ደግሞ እዚህ ኤልፍሸላ ላሉት ብቻ ነው? ወይም ሳውዝ ኖርዝ ላሉ ብቻ ነው? ለማን ነው የሚመለከተው ይሄ? ፊትያ ከተፈጸመ ለፊትያ ብቻ ነው የሚፈጸመው? ለሁሉ ስቶክሆልም ስዊድን ላሉት ይመለከታል። ለማን የሚመለከተው ብሎ ደግሞ ይመረመራል። ጉድ። ስለዚህ ምን ይዞታው ካልታወቀ፣ ለማን የሚመለከተው ካወቀ ሁለት ነጥቦች አሟልተዋል። ሶስተኛ ዌር፣ የት ቦታ ነው ይሄ ነገር መለቀቅ ያለበት? ለማን ከሆነ የት ቦታ ነው፣ በምን የት ቦታ ነው መለቀቅ ያለበት ይሄ ወሬ? አራተኛው መቼ ነው መለቀቅ ያለበት? Update አሁን ነው ማለት መቼ? አምስተኛው how as option ደግሞ why የሚለውን በኋላ እገልጽላችኋለሁ። እነዚህ አምስቶቹ ምንድን ናቸው? አሁን ካልነው word of knowledge ወይም ደግሞ የእግዚአብሔር እውቀት ያለውን ነገር ናውሌጅ ናቸው። እነዚህ በሌላ ቋንቋ ከተናገርነው ሀሳቦች ናቸው፣ መምሪያዎች ናቸው። Why የሚለው ግን ሌላ ነው፣ ጥበብ ነው። ለምንድን ነው? Why ስትል መልስ ታገኛለህ። ሚስጥሩ ምንድን ነው ማለት ነው። ስለዚህ የእውቀትና ሚስጥር ብለናል። ስለዚህ እነዚህ አምስት ካሟሉ ከዛ በኋላ ወሬው ይለቀቃል። እንዴት አድርጎ how የሚለው ነገር በቲቪ ነው የሚለቀቀው፣ በራዲዮ ነው የሚለቀቀው፣ በትራክተር ወረቀት ነው የሚለቀቀው፣ በተለያዩ ነገሮች ወሬዎች ሊለቀቁ ይችላሉ። በየቤቱ ደግሞ ወረቀት ጋዜጣ የሚገባው አይደለም፣ እንደዛ ማለት ነው ሁኔታው። ስለዚህ ይህንን እንዴት ይረዳናል? በመንፈሳዊ ዓለም ካልን በጣም ይረዳናል። እንዴት ይረዳናል? ልክ በፊት እንደናልከው ሳገባስ ምንድን ነው? ማን ነው የማገባው? መጀመሪያ መመለስ አለበት። ማን መሆኑ ማወቅ አለብን። የት ቦታ ሄጄ ነው የማገባው? መቼ ነው የማገባው? እንዴት አድርጌ ነው የማገባው? ትምህርት መማር ከሆነ ምን አይነት ትምህርት መማር አለብን? የት ቦታ ነው እሱ ይጠቅማል ወይ? የት ቦታ ነው? መቼ ነው የሚጀምረው? እንዴት አድርጌ እጀምራለሁ? አገር ቤት ስሄድስ ወይ እናንተ ጋር አሁን ወደ ቸርች ስመጣ GPS ያደረኩ ነው የመጣሁት። ጌታ ካልኩሌት አድርጌ ከቤቴ እንዴት ምን ማድረግ አለብኝ? ይህንን አድራሻ ከዛ በኋላ ኦን ማድረግ አለብኝ። 500 ሺህ ነው ማለት። በኋላ ታርጌቱን ግን ቀጥታ ደርሻለሁ ማለት። በየቦታ ማስገባት እንችላለን። ይሄ በመንፈሳዊ ቃል ግን ዛሬ እንማረዋለን። ጉድ። በጣም በዚህ ቦታ ላይ ሐዋርያት ሥራ ምዕራፍ 9 ከ10 እስከ 19 ያለውን ትይዘኛለህ። አሁን እሱ እዚህ ላይ ምንድነው የእግዚአብሔር እውቀት ያለውን የትኛው ነው ጥበቡ አብረን ሁላችን እናያለን። ይህንን ከተረዳን ትንቢቶች በሙሉ የሚመጡትን ስህተት መሆናቸውን አለመሆናቸውን መለየት እንችላለን። የመጣ ብቻ አንቀበልም። ጉድ። ታነብልኛለህ? አዎ።
በደማስቆ ሐናንያ የሚባል አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ብሎ ጠራው። እርሱም ጌታ ሆይ እነሆኝ አለ።
አይዞህ ቁጭ በል አንተ፣ ቁጭ በል። ፊል ያደርጋሉ። አሁን እንግዲህ ከኔ ጋር ሙሉ ስለምታረመው ቁጭ በል ያልኩህ። አሁን ይኸውላችሁ ምንድን ነው ያለው? ሐናንያ የሚባል ወድ መዝሙር እዛው አካባቢ ነበረ። ታሪኩ ካየነው ሐዋርያ ጳውሎስ ሳኦል የሚባለው እነሆ ክርስቲያኖችን ለማሳደድ በደማስቆ ሲሄድ ነው ጌታችን ኢየሱስ ክርስቶስ የተገናኘው። እና ወደቀና ሲነሳ ግን ዓይኑ ታወረ። በኃይል ስላላየ ከእሱ ጋር የነበሩት ግራ ገባቸው ሲናገር። ከዛ በኋላ ግን ወደ ከተማ ግባና የሚመራህን እሰጥሃለሁ አለው ጌታችን ኢየሱስ ክርስቶስ። በኋላ ገብቶ ሲሆን ወደ መዝሙር ግን ሐናንያ እዛ አካባቢ ስለነበረ ለሱ ጌታ በምን መጣ ማለት ነው? ሐናንያ የሚባለውን በመጣው ሐናንያ የሚባለውን ወደ መዝሙር በራእይ ጌታ ታየው። ጌታ ሲናገር እንግዲህ በብዙ አይነት ስለሚናገር ለሐናንያ ግን ምን በራእይ መልእክት አመጣለት። ወይም ደግሞ በትንቢት ሊመጣ ይችላል መልእክቱ። መልአክ፣ የእግዚአብሔር መልአክ ሊመጣ ይችላል መልእክቱ ይዞ፣ የእግዚአብሔር ቃል ሊናገር ይችላል። በተለያየ መንገድ ጌታ ሊናገር ይችላል። እዚህ ላይ ግን ሐናንያ በራእይ ነበር ያየው። ምን አለው? ጌታ ሆይ፣ ጌታም በራእይ ሐናንያ ሆይ አለው። ከዛ በኋላ እርሱ ምን አለ ሐናንያ? ቀጥል።
ጌታ ሆይ እነሆኝ አለ። ጌታም እንዲህ አለው፣ ተነስና ቀጥተኛ ጎዳና በተባለው መንገድ ይሁዳ ወደ ተባለው ሰው ቤት ሂድ። እዚያም ሳውል የሚባል አንድ የጠርሴስ ሰው እየጸለየ ነውና ፈልገው። ምክንያቱም ሐናንያ የሚባል ሰው እሱ ወዳለበት መጥቶ እጁን እንደሚጭንበትና ዓይኑ እንደሚበራለት በራእይ አይቷል። ሐናንያም መልሶ እንዲህ አለው፣ ጌታ ሆይ፣ ይህ ሰው እኮ በኢየሩሳሌም ባሉ ቅዱሳን ላይ ምን ያህል ጉዳት እንዳደረሰ ከብዙ ሰው ሰምቻለሁ። ወደዚህም የመጣው ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን ተቀብሎ ነው። ጌታም እንዲህ አለው፣ ሂድ፣ ይህ ሰው በአሕዛብና በነገሥታት ፊት እንዲሁም በእስራኤል ሕዝብ ፊት ስሜን እንዲሸከም የተመረጠ ዕቃዬ ነው። እኔም ስለ ስሜ ምን ያህል መከራን መቀበል እንዳለበት አሳየዋለሁ።
አሁን እዚህ ላይ የት ቦታ ነው ሀተታው ወይም ደግሞ እምብርቱ? ምን አይነት ሀሳብ ይዞ ነው እግዚአብሔር፣ በእግዚአብሔር ያለው ሀሳብ ለሐናንያ ምን አይነት ሀሳብ ነው የሰጠው? እግዚአብሔር ያሰበው ሊያደርገው ያሰበው ነገር በፊት ነገሮች መገለጽ ሲመጣ እንደዚህ አይነት ሰው የታመም ካለ እንደዚህ እንደዚህ ብሎ አይደል የሚናገሩ አገልጋዩ። ልክ ደግሞ እግዚአብሔር ለሐናንያ አንድ ነገር ፕሮጀክት ሊሰጠው ስለፈለገ፣ ማድረግ ያለበት ነገር ስለፈለገ አንድ ሀሳብ ሰጠው። ያ ሀሳብ ምንድን ነው? መጀመሪያ ምን አለው? አንድ አለ የጠርሴስ ሰው ሳኦል ይባላል። ሳኦል የሚሉትን የጠርሴስ ሰው ፈልግ፣ እነሆ እርሱም ይጸልያል። ሐናንያ የሚሉትን ሰው ገብቶ ደግሞ እንዲያው እጁን ሲጭንበት አይቷል። ምን አይነት መሰጅ እንደሆነ፣ ምንድን ነው እግዚአብሔር ሊያደርግ የፈለገው እንዳለ ሀሳቡ እግዚአብሔር ገለጠለት። ጉዳዩ ስለ ሳኦል የአይኑ ታውሮ ያለው የሚጸልየው ያለው ስለ እሱ ነውና እዛ አለው ሄደህ እጅህ ጫንለት አለው። አሁን ኢንፎርሜሽን ሰጠው ስለ ሳኦል። እንዲያም አለው ፈልገው ነው ያለው። የጠርሴስ ሰው ብለህ አንድ ቦታ ሆኖ ይጸልያል አለው። ስለዚህ ምን ዋት የሚለው ነገር አሁን ሐናንያ አውቋል። የት እንደሚሄድ ሐናንያ አውቋል። እንዲያውም ምንድን ነው ያለው? ሰው ገብቶ አብሮ ነው የሚሄደው። እነዚህ ሐናንያ መልሶ፣ አዎ፣ ያቺ ተነስ ሂድ የምትለው ነው የፈለኩት። ያቺ እዚህ ላይ ተነስ፣ ተነስ ቅን ወደሚለው መንገድ ሂድ። ቅን የምትለው ጎዳና ነው የሰጠው፣ ካርታ ነው የሰጠው። አሁን GPS ስላለን ቅን የምትለውን ከተጫንን ቀጥታ እዛ እንሄዳለን። የት ቦታ እንዳለ ያውቃል። ሂድ ደግሞ ስለው መቼ እንደሚሄድ ደግሞ ነገረው። ለማን እንደሆነ መልእክቱ ደግሞ ነገረው። እንዴት አድርጎ how ግን እንዴት እንደሚሄድ ግን ሐናንያ ብቻ ነው የሚያውቀው። በእግሩ ነው የሚሄደው፣ በበቅሎ ነው የሚሄደው፣ በፈረስ አላውቅም። እሱ መሴጅ ስላገኘ መልእክቱን ይዞ መድረስ አለበት። አምስቱ አሉ ወይ የሉም ነው ለማለት ያህል ነው። አምስቱ አሉ። ግን እዚህ ላይ ማወቅ ያለብን አስቸጋሪ ነው። በኋላ ሳኦል ሐናንያ እዚህ ላይ ከቀጠልን ምንድን ያለው? ይህን እኮ ሳኦል የምትለው ያለው ወረቀት ያለው ከስልጣኖች በቃ ስልጣን የለው ሰው፣ አማኞች ክርስቲያኖች የሚገድል ሰው እኮ ነው። እንዴት አድርገህ ወደ እሱ ትልከኛለህ አለው። Why የምትለው ነገር መጣች በአምስተኛው ላይ። ለምን ወደ እሱ ትልከኛለህ? በኋላ ሚስጥሩ ነገረው። ከጠየቀኝ ሐናንያ፣ እኔ ደግሞ ስለመረጥኩ፣ ይህ እኮ የተመረጠ ዕቃዬ ነው። እንዳንተ ወደ መዝሙር ነው፣ አሁን እጠቀምበታለሁ። እንዲያውም በነገስታትና በአሕዛብ ስሜን የሚያስጠራ አገልጋይ ነው ካሁን በኋላ ዘንድ ተደሰተ ማለት ነው ሐናንያ። ዋው! ያ የሚገድለው ሰው፣ ያ የሚጨፈጭፈው ሰው የኛ ወደ መዝሙር ሆነ፣ ጌታ መረጠ ብሎ መፈለግ ሲሄድ መፈለጉ ነው። ያ መልእክት ከመጣ፣ ያ መልእክት ከመጣ የኛ ጉዳይ ነው በእግዚአብሔር ቃል መንፊት መንፋት ያለብን። ኦኬ፣ እነዛ ብሎኛል ብሎ ኳኳ አደረገና ይኸው ሳኦል የሚባል አለ ወይ አላቸው። እዚህ ላይ ሳኦል የሚባል እናንተ ቤት አለ አለ። አዎ አለ ይሉታል። ሲያንኳኳ አሁን እንግዲህ ሂድ ፈልገው ነው ያለው። ኳኳ ሳኦል የሚባል በዚህ ቤት አለ? አዎ። ኦኬ፣ አንተ ሳኦል ነህ? አዎ። ሳኦል ማን ነህ? የጠርሴስ ሰው ነህ? አይ አይደለሁም። አይ እሱ አይደለም። ጌታ ምን ያለው? የጠርሴስ ሰው ነው ያለው። ብዙ ሳኦሎች ሊኖሩ ይችላሉ። የእግዚአብሔር ሐሳብ ትልቅ ስለሆነ ልብ ብለን ማወቅ አለብን። ስፔሲፊክ ነው፣ የሚያማታ አይናገርም። እንዳለ ተነገርና ሁሉ ሰብስበህ ልትሄድና ፈተና ላይ ልትወድቅ አይፈልግም። የጠርሴስ ሰው ነው ያለው። ኦይ ሳኦል አገኘሁትና ና እንግዲህ ልጸልይልህ። አገኘሁት። እስቲ በቃ ፌስቡክ ላስገባ ነውና አሳይ ልጸልይለት የሚያሰኝ ጊዜ ነው ያለ ነው አይደለም። የጠርሴስ ሰው ነው ያለው። ያንኳኳ ያንኳኳ ነው። አይ ሴት ነች። ያንኳኳ ያንኳኳ፣ አንተ ሳኦል ነህ? አዎ ሳኦል ነኝ። እሺ። የጠርሴስ ነህ? አዎ የጠርሴስ ሰው ነኝ። ምን እያደረክ ነው? ልብስ እያጠብኩ ነው። አይ አንተ አይደለም፣ እየጸለየ ነው ያለው። እየጸለየ ነው ያለው። እሱም እየጸለየ ነው ያለው። ኢንፎርሜሽን ክሊር ነው የእግዚአብሔር። እየጸለየ ነው ያለው፣ ልብስ ያጠበ ያለው አይደለም። ወደ ሌላ ቀጥለ ደግሞ ሐናንያ ደግሞ ብልጥ ነው። አየህ፣ ትክክለኛ መልእክቱ ለማድረግ ስለሆነ ይሄዳል። ቀጥሎ እንዲያውም ምን ያለው? ሌላው ይቅርና ግራ እንዳትጋባ አለው። እንዲያውም ለእሱ ነግሬዋለሁ፣ አንተ ሐናንያ መጥተህ እንደምትጸልይለት። አሻግራቸው ከመጣ አንተ አይደለም ይለዋል። ሐናንያ የሚባል የሚጸልይልኝ ይለዋል ሐዋርያ ጳውሎስ። ጌታ የነገረኝ ሐናንያ ነው። ያማታል እኮ፣ ወዲያው ጠላት አለ እኮ የሚሰማ ደግሞ ሌላ ይልካል እኮ መልእክቱን ለማበላሽ፣ አቦርት ለማድረግ ሀሳቡ። በኋላ እመጣላችሁ እንዴት አድርገን ሂት እንደምናደርገው ትምህርቱ። በኋላ ያ ይቅርስ ያንን በሙሉ ኢንፎርሜሽን ይዞ ነው ሐናንያ ወዲ መዝሙር ስለሚሆን የፈለገ ቤት ነበረ። መጨረሻ ግን አንተ ሳውል ነህ? አዎ። የጠርሴስ ሰው ነህ? አዎ። ምን ያደረክ ነው? እየጸለይክ።
ደግሞ ምንድን ነው? አንተ እንደምታመጣ አውቃለሁ። መጨረሻ ላይ ካህኑ ምንድን ነው? ሳውል ወንድሜ ብሎ ነው የገባው ሐናንያ። ጠላት ያላለው ሳውል ወንድሜ። አያያያ፣ ጌታ ሲለውጥ ሳውል የሚያሳድደው የሚጨፈጭፈው እስጢፋኖስ ያስጨፈጨፈው ሳውል ወንድሜ ብሎ ነው የገባው። ያ ሁሉ ኢንፎርሜሽን ይዞ ነው የመጣው። የእግዚአብሔር ሐሳብ ሲመጣ ትልቅ ነው ወንድሞች፣ እናቶች። የእግዚአብሔር ሐሳብ የሚያማታ ሐሳብ አይደለም። በዚህ ዘመን የሚያማታ ነገር እየመጣ ብዙ ተቸግረናል። ይህም ትምህርት ታስብ ምንድን ነው ማድረግ ይህንን በቃ ያውቁታል፣ ተምረዋል፣ ብጨምርላቸው ይሻላል ብዬ ነው ያሰብኩት። ብንደጋግመውም አይከፋም። አዲስ አይደለም እናንተ ግን በልዩ ነገር ምናልባት ሊሆን ይችላል። በዚህ ምክንያት ነው። ከዛ በኋላ ግን ስጸልይለት ተፈወሰ፣ ተጠመቀ ይላል። ጉድ። አሁን እንዲገባን ለምሳሌ ያህል በቤተ ክርስቲያኖች ሐዋርያዎች፣ ነቢያቶች፣ ወንጌላውያኖች፣ ፓስተሮች፣ አስተማሪዎች እንዲኖሩ የእግዚአብሔር ፍቃድ ነው። ለምሳሌ ያህል እዚህ አንድ ወጣት፣ አንድ ወንድም፣ ትልቅም ትንሽም ሴትም ሊሆን ይችላል። እግዚአብሔር በራእይ በመላእክቱ ወይ በትንቢት ቃል መጥቶልህ ሊሆን ይችላል። ያ ቃል ደግሞ ምንድን ነው? ታገለግለኛለህ በመጋቢነት በፓስተር ብሎ መልእክት ሊመጣልህ ይችላል። ያ መጣ ማለት ራእዩን ስራ ላይ ዋለ ማለት አይደለም። አምስቱ ነገሮች መፈጸም አለባቸው ታርጌቱ እንዲመታ። ከኔ ጋር ናቸው? እነማን ናቸው? ፓስተር እንደሚሆን፣ አገልጋይ መጋቢ እንደሚሆን ያን ሰው በራእይ ይሁን በትንቢት ይሁን ጌታ በመልአክ ልኮ ይሁን ነግሮታል። ብዙዎች ስለማገለግል በሐዋርያነት ብዙ ሚሽኖች፣ ብዙ አገልጋዮች ውጭ ስለምወጣ ብዙ አገልጋዮች አገልግላለሁ። እንደዛ ጥሪ ያላቸው ሲመጡ አምስት ጥያቄ ካላሟላ ገና ነውና ጸልይ ነው የምላቸው። የምጠይቀው ምንድን ነው? መጀመሪያ እንደዛ የሚል ወጣት ከመጣ ከኔ ምንድን ነው ጌታ ነግሮሃል? አገልጋይ መሆን? አዎ። ምን አይነት ጥሪ ሰጠህ? ፓስተር። ጉድ። ስራው ብዙ ነው፣ ሰራተኞቹ ግን ትንሽ ናቸውና ጌታ እንዲሰጣችሁ ጸልይ እኮ ነው ያለው አይደል እንዴ? ደስ የሚል ነገር ነው። እግዚአብሔር ፍቃድ እኮ ነው እንድንበዛ። ወንጌል እኮ አልሰበክንም። ስቶክሆልም እኮ አልወረስንም። አልወረስንም እኮ ወንድሞቼ። የትም አውቃቅ ለብቻችን ለመኖር አይደለም እግዚአብሔር የጠራን። ድንበራችን እንዲሰፋ ነው የጠራን። ገና የሚሞቱ ብዙዎች አሉ እኮ፣ የተጨነቁ ብዙዎች አሉ እኮ፣ የታሰሩ ብዙዎች አሉ እኮ። እኔና እናንተ ናችሁ መድረስ የምንችለው። ይብዙልን፣ ጌታ ይመስገን። በጸጋ የሚያገልግሉ ይብዙልን። ግን በትክክል ያስተካክሉ፣ በትክክል መንገድ ግን ያገልግሉ። ያ ነው። መካሪዎች ያስፈልጋሉ፣ አባቶች ያስፈልጋሉ፣ እናቶች ያስፈልጋሉ። ያለ መካሪ ግን አይሆንም። በደንብ እዛ ነው ምክሩ። ኦኬ፣ ቬሪ ጉድ። ምን እንደምታገለግል አሁን ነግሮሃል። ሁለተኛው ነገርስ ታውቃለህ አልኩት። ለማን ህዝብ እንደምታገለግል ጌታ ነግሮሃል? ከነገረው አሁን ነግሮኛል ይላል። ለማን ነው? ለአበሻ ነው ለፈረንጅ? ይነግረኛል። ካልነገረው ግን አልነገረኝም። በል ጸልይ። ጌታ አዋቂ ነው። ሲነገር የሚያወናብድ ያንተን ህይወት በኮንቱ እንድታሳልፍ አይጠራህም። ጎብጠህ ደም ያፈሰስክ እየተጋፋህ አገልግሎት ተሰጥቶኛል እያልክ መኖር እንድትኖር የእግዚአብሔር ፍቃድ አይደለም። አንተ እየተንቀባረረ ነው። አገልጋይ እኮ የከበረ ነው። ጌታ ስላለው። አገልጋይ የከበረ ነው። ጌታችን ኢየሱስ ክርስቶስ እኮ 12 ሲልካቸው ሂዱ፣ የታመሙትን ፈውሱ፣ ከአጋንንት የታሰሩትን ነፃ አድርጉ፣ ለምጻሞችን ፈውሱ ብሎ ስልጣን ሰጣቸው ነው የሚለው። ቀጠላልና እንዲሁ ሰጣቸው፣ እንዲሁ አድርጋቸውና በአንድ ከተማ ስትገቡ አለ ማን ነው የእግዚአብሔር ሰው ይህን ክብር ሊቀበል ይህን ጸጋ ሊቀበል የሚችል ብላችሁ አይታችሁ እሱ ቤት ግቡ ነው የሚለው። ገብታችሁ ተንቀባረሩ፣ በሳሎኑ ተንቀባረሩ፣ በመኝታ ተንቀባረሩ፣ በምግብ ተንቀባረሩ። ስድ መሆኑ ማለት አይደለም ነገሩ፣ ግን ደስ ብላችሁ ብሩና ወርቅ የኔ ነው ስላለ ይሄ ወንድሜ ካስገባኝ ያ ብሩ ወርቅ እግዚአብሔር እሱ ነው ለኔ የእግዚአብሔር ብሩ ወርቅ ሰርቭ የሚያደርገውን ነገር ሁሉ ደስ እያለው የሚሰጠኝ ደስ እያለኝ ደግሞ እጠቀምበታለሁ። ምክንያቱም ዋይ በእኔ ላይ ያለው ክቡር ስለሆነ። ምስኪን እባክህ እስቲ ስጠኝ አይደለም፣ አይደለም። ግቡና አለ ደስ ብላችሁ አንብቡት እራሱ እሱ ማቴዎስ 10 ላይ ነው የሚገኘው። ደስ ብላችሁ ኑሩ ነው የሚለው። ያንን ክብር ሊቀበሉ የማይችሉ ከሆነ ግን የሰዶም ጎሞራ የደረሰውን መዓት ይቀበላል ከዛ ነው የሚለው። እና ሰላማችሁ ጠርጋችሁ አቧራውን ነው አማርኛ ጠፋኝ ነው መሰለኝ። ወለየ ነኝ፣ ለነገሩ ወለየ እኮ ነኝ። ጠፋብኝ ለካ እዛ ነው ያደግኩት። አቧራ ነው ይባላል። አቧራውን አቧራውን ትቢያዋን አራግፈ የረሳኋት ነገር አመጣህ አድርገህ ውጡ ነው የሚለውና ክቡር ነው ማለት ነው። ኦኬ ፋይን፣ ወደ ትምህርት ልመለስ። ምን አለ? ሁለተኛ ላይ ካልደረሰ መጸለይ አለበት ማለት ነው። ጌታ አያማትም። ሁለተኛ ካወቅን ሶስተኛ ጠይቋለሁ። ኦኬ ጉድ። ፓስተር ልትሆን ጠርቶሃል። ለሀበሻ እንደሆነ ጠርቶሃል። የትኛው ቤተክርስቲያን ወይም የትኛው ሎካል ወይ የት ቦታ ነው የማገለግለው ነግሮሃል ወይ? ተናግሮሃል? ጌታ ለማን ህዝብ እንደሆነ ተናግረሃል። ግን የት ቦታ ነው ፓስተር የምትሆነው? ተናግሮሃል አልተናገረህም ብዬ ነው የምጠይቀው። ከተናገሩ ፋይን። አብዛኛው ጊዜ ግን ብዙ ስህተት ሆኖ አግኝቼዋለሁ። ሸመልባል ጋር ሄጃለሁ፣ ሱዳን ጋር ሄጃለሁ፣ ኢትዮጵያ ሄጃለሁ፣ የተለያዩ ቦታዎች ያሉትን ሄጃለሁ። እዛ በጣም ጊዜ ስላላቸው እነ ሽመልባሎች እነዚህ ትግራይ ውስጥ ያሉትን በቃ ስርዓት ጊዜ ነው ያላቸው። መጽሐፍ ቅዱሱ 3 4 10 ጊዜ ነው የሚያነቡት። ለእነሱ ስለ ራእይና ስለ ጥሪ ስለ ምናምን ማስተማርም ቀላል አይደለም። በሙሉ ፓስተር ይሆናል፣ በሙሉ ወንጌላዊ ይሆናል፣ በሙሉ በቃ ነቢይ ይሆናል፣ ሐዋርያ ይሆናል፣ ሁሉ ነገር ነው የሚሆኑት። አሁን ግን እኔ ፓስተር እንደሆን እዚህ ሸመልባ ጠርቶኛል ይላል። ስሙኝ እንግዲህ ጉድ ለማን? ላበሻ። ጉድ የት ቦታ? እዚህ ቤተክርስቲያን ሸመልባ አለ። ያበሻው ጉድ። በአራተኛው ደግሞ መቼ አገልግሎት እንደሚጀምር ከነግሮሃል? አሁን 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 ነግሮኛል። ከዛ በኋላ እንዴት ነው የምንጀምረው? ቤት ነው የምንጀምረው ጸሎት ወይም ቀጥታ ቤተክርስቲያን? አሁን ቤተክርስቲያን አሁን አሁን መሾም አለብኝ። ሹመት ማድረግ አለባችሁ። እኔ መቀባት አለባችሁ። ከአንድ ወር ከ2 ወር ከ3 ወር በኋላ ግን ካናዳ ጥሪ ይመጣል፣ አሜሪካ ይመጣልና አሜሪካ ታገኘዋለህ። ያን ሸመልባል ነኝ እኔ አገልጋይ ፓስቶር ያለ እኮ ነው። ሸመልባል ትቶ አሜሪካ ገብቷል። ሸመልባል ትቶ ካናዳ ገብቷል። ሸመልባል ትቶ አውስትራሊያ ትቷል። አያችሁ፣ በሙቀት ነው ጥሪ ያለኝ ያለው እንጂ ጌታ አልተናገረው ማለት ነው። ሞቅ ሲል አይ አይ እኔ ታውቄያለሁ፣ በቃልም ሰብካለሁ፣ እንደዚህ አደርጋለሁ፣ እንግዲህ እንደዚህ ሆናለሁና እኔ እንግዲህ እግዚአብሔር ጠርቶኛል። ወይም አንድ አገልጋይ መጥቶ ትንቢት ይሰጠዋልና በቃ ከ10 ዓመት በኋላ ምናልባት አገልጋይ ልትሆን ትችላለህ። You don't know። መጠንቀቅ ያስፈልጋል። ያንን ካላወቅህ አገልጋይ ብለህ ብዙ ሰዎች ከስረዋል። ምክንያቱም የከሰሩት ነገር በፊት ነግሬያቸዋለሁ። አቦርሽን የሚለው ነገር ያለ ጊዜው አገልጋይ እንደሚሆኑ፣ ፓስተር እንደሚሆኑ፣ ነቢያት እንደሚሆኑ፣ ወንጌላውያን እንደሚሆኑ በዛ ቤተክርስቲያን እንኳን ነግሯቸው እያለ የእግዚአብሔር ጊዜ ስላልጠበቁ ወገኖቹ እየገፉ እየገፉ ነው አቦርት የሚያደርጉት። የተወለደ ያን የተጠነሰው ጥንስ በመካከላችን ላይ ብዙ ጥንሶችን አፍርሰናል። እግዚአብሔር ይቅር በለን። የምሬን ነው የምላችሁ። ጸጋ አብዛልን፣ አገልጋዮች አብዛልን፣ ነቢያቶች አብዛልን፣ አገልጋዮች ስጠን እያለ ብቅ ሲሉ ግን ወገብን ነው የምንለው። ምን መሰላችሁ? የትኛው ስህተቱ? እነዚህ ወገቡ የሚሉ አይደለም ስህተት ያላቸው፣ ያ ጥሪ የተቀበለ ነው ስህተት ያለው። ዝም ካለ ጥበቃው የእግዚአብሔር ይሆናል። ለአንተ ነው የሰጠ ጥሪው እንጂ ለወገኖች ተናገር ብሎ አልነገረህም እግዚአብሔር። ተናገር እስካላለህ ድረስ መናገር የለብህም። ከተናገር ግን ጥፊ ነው የምታገኘው። ምክንያቱም እነሱ ቤቱን ስለሚጠብቁ በጎቹን እንዳይጎዱ፣ እንዴ መጣብን ሊያጠፋብን ጠብቁት። እንግዲህ አሁን ለምሳሌ እዚህ ቢመጣ እንደዛ የሚል፣ ኦ ሽማግሌ ስብሰባዎች ተሰብስበው አስቸኳይ ስብሰባ ይባላል። ምን ተገኘ ብሎ ይመጣሉ። በቃ አኬት ነው ይባላል። ሲመጣ ወንድማችን እንትና ጥሪ ያለኝ ፓስተር ሆናለሁ ብለዋል። አሁን የጸሎት ግሩፕ ያለው ሴል ግሩፕ በዛ ቦዘና እሱን አስወግዱት፣ ሰዎች እንዳያበላሽብን። ቤተክርስቲያን ሲመጣ ተጠንቀቁበት። የማይመጣበት ግፊያ የለም። በጥበቃ ነው። ምክንያቱም ምንድን ነው ዋይ ሲባል ወገኖቹ እንዳያበላሽብን፣ ብዙዎች አበላሽቷላ። ቀምቶ እየወሰዱ እዛ ቸርች አንድ ቦታ ላይ ከፍታል። ቀምቶ እዛ ወሰዱ አንድ ቸርች ከፍቶ ይወስዳል። የእግዚአብሔር ፍቃድ አይደለም። አብረን እንድንኖር የእግዚአብሔር ፍቃድ ነው። እንድንለያይ የእግዚአብሔር ፍቃድ አይደለም። እንድንበዛ ቤተክርስቲያን እንዲበዛ ደግሞ የእግዚአብሔር ፍቃድ ነው። ግን በትክክል መንገድ መሆን አለበት። እየተበራረክ ነው እንጂ እየተቆናጠጥክ አይደለም። እሱ የሰይጣን ስራ ነው። ጠላት የሚጠቀምበት ምንጭ ነው። ይብዛል። ጌታ እኮ ጸልዩ ነው ያለን እንጂ አትጸልዩ አገልጋዮቹ እንዲበዛ አላለም። ስንት ጊዜ ነው አቦርት የሆነው በመናገርህ በመናገርሽ? ለወደፊት እንደዚህ ከመጣ ጌታ ይህንን አምስት ነጥቦችን ካላስተካከለ ንገር ተናገሩ ካላለ አለመናገር ነው። እንደዛ ብዬ ነው መክራችሁ። አትናገር። ጥበቃው የእግዚአብሔር ጥበቃ አለመናገር ነው። ከተናገርክ ግን ዱላ ነው ወደ አንተ የሚመጣው። እግዚአብሔር ሆይ ለምንድን ነው ነግረኸኛል አይደለም? ለምንድን ነው ጥሪ ሰጥተኸኛል አይደለም? ለምንድን ነው እነዚህ የሚያደርጉኝ ካልክ፣ እኔ እኮ ተናገር አላልኩም። የኔ ኮቨነንት እኮ በመናገር አይደለም የሚጠበቀው፣ ዝም በማለት ነው። አግባችሁ ሬክላም በማድረግ አይደለም። ያንን ጸጋ እግዚአብሔር በአንተ ላይ ያስቀመጠው ወገኖችህ፣ አገልጋዮቹ ያን ጸጋ አይቶ ዛሬ ማንም ሰው እሱ ይስበክ፣ ማንም ሰው እሷ ትስበክ፣ ያን ጸጋውን እንፈልገዋለን። የቤተክርስቲያናችን ጸጋ እኮ ነው። የቤተክርስቲያን በረከት እኮ ነው። በር የሚከፍተው እግዚአብሔር ነው። ሞገስ የሚሰጠው እግዚአብሔር ካንተ ካለ ይከፍትልሃል። የምትናገር ከሆነ ግን ጥፊ ነው የሚመጣብህ። እንደዛ ነው ቸርች ከመጣ እዛ እኔ አፖስትል ነኝ እንግዲህ ይውረድ ካለ ግን ጥፊ ነው የሚመጣበት። ለእኔ አትናገረኝም ጌታ። ስለዚህ እግዚአብሔር ሲሳሳት አልተሳሳተም። አምስት ነጥቦች ካልተሟላ መናገር የለበትም፣ ማወቅ አለበት። ስለዚህ የእግዚአብሔር እውቀትና የእግዚአብሔር ጥበብ በግብረ ሐዋርያት በሐዋርያት ሥራ 10 ላይ አይተናል። ቀጥሎ ግን የምናየው ስለ ፊልጲ ነውና እስቲ እንቀጥላለን። ይሄኛው አይተናል ሁሉ አለ። ግልጽ ነው። አሁን ለፊልጲ ሐዋርያት ሥራ 8:26 እስከ 31 ደግሞ ለየት ያለ ነው። እናንተ ትነግሩኛላችሁ የእግዚአብሔር እውቀትና የእግዚአብሔር ጥበብ አብሮ መጡ አልመጡም የሚለው ነገር ያነብልንና እናያለን። መጀመሪያ ግን ለፊልጲ ምንድን ነው የእግዚአብሔር መልአክ መጥቶ የተናገረው? ለሐናንያ ግን በራእይ ነበር የተናገረው። በህልም ይናገራል፣ በራእይ ይናገራል። እዚህ ግን መልአክ መጥቶ ለፊልጶስ ምን አለው? ቀጥላ አንብብልኝ።
የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው በምድረ በዳው መንገድ ሂድ አለው።
አሁን እዩ። አሁን እንግዲህ ለፊልጶስ ምን አለው? በደቡብ አቅጣጫው ይነግረዋል። በኢየሩሳሌም ጋዛ ያንን የፈረሰውን በቃ ምን ያለው ነገር እንደሆነ ይነግረዋል። እንዳይማታ እኮ ነው። ኢንፎርሜሽን ትክክል አድርጎ ነው የሚነግረው ያለው። ይሄ እንግዲህ የእግዚአብሔር እውቀት ነው፣ የእግዚአብሔር ጥበብ፣ የእግዚአብሔር ሐሳብ ነው፣ ወይም ደግሞ እግዚአብሔር ሊያደርገው ያሰበ ነገር ነው። ንገሩኝ እንጂ። የእግዚአብሔር ሐሳብ ነው፣ ኢንፎርሜሽን ሐሳብ ነው። ሊያደርገው የፈለገው ነገር ግን ጥበብ ይባላል። ለሐዋርያ ጳውሎስ ምን ያለው? ለሐናንያ ምን ያለው? ይሄ ልጄ እኔ የተመረጠ ዕቃ አድርጌ መርጬዋለሁ፣ አከብረኛል ያለው። ሊያደርገው የፈለገ በሐዋርያ ጳውሎስ ያለው ጥሪ ሚስጥሩን ነው የገለጸለት። ሚስጥር የሚባለው እዚህ ነው። እዚህ ላይ ደግሞ በደቡብ በኩል ባለው ኢየሩሳሌም ወደ ጋዛ በሚሄደው ምድረ በዳ ሆነ ሂድ፣ መንገድ ሂድ አለው። መቼ እንደሚሄድ፣ የት ቦታ እንደሚሄድ እንደሚነግረው ያለው ግን ለማን እንደሆነ ግን እዚህ አያውቅም። ለምን እንደሚሄድ አያውቅም። እስቲ ቀጥላት።
እርሱም ተነስቶ ሄደ። እነሆ የኢትዮጵያ ንግሥት የህንደኬ ባለሟልና የሀብት ንብረቷ ሁሉ አዛዥ የሆነ አንድ ኢትዮጵያዊ ጃንደረባ አገኘ። ይህም ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ሂድ፣ ወደዚህ ሰረገላ ቅረብ አለው።
አሁን ምንድነው? አሁን እንግዲህ ሁሉም ታሪኩን ስለምታውቁት ላሳጥረው እንዲበቃ። ፊልጶስ ግን ተነስቶ ሄደ ነው የሚለው። ሲሄድ ነው ያን ኢትዮጵያ ጀንደረባው ያገኘው እዛ እንጂ ኢንፎርሜሽን አግኝቶ በደቡብ በኩል የፈረሰው መንገድ በትክክል በዛ መሄድ እንዳለበት ብቻ ተነገረው። ተነግሮ ቀጥታ ሄደ። ቀጥታ ሄደና ሲሄድ ግን ጌታ ሊያደርገው ያሰበውን ሚስጥር እዛ ነው የገለጠለት። ቀረብ ብለህ ግለጽለት አለው። ያ ጀነራል ምንም አያውቅም ነበር ስለ መጽሐፍ ቅዱስ። ማንም ሳይገልጽልኝ፣ ማንም ሳያስተምረኝ እንዴት አድርጌ አውቃለሁ ነው ያለው። አንዳንድ ጊዜ መልእክቱ ይመጣና ግን በፊት የታመምክ ሰው አለ ብሎ ቁጭ ካለ ወደ ውስጥ ካልመጣ አይፈወስም። መምጣት አለበት ይፈወስ። ተፈውሰሃል ካለ ግን ለምን አመጣዋለሁ ወደዚህ? አንድ ጊዜ ተፈውሷል። በጊዜው ይመስክር። ምክንያቱም ያን ጊዜ በጣም ኢምፖርታንት ስለሆነ፣ ውድ ስለሆነ ለሌሎቹ እንዲፈወሱ ጊዜ መስጠት ስላለብን መሻማት የለብን። ከተፈወሰ የታለ የተፈወስከው ልጅ ማለት አያስፈልግም። በጸጋ የሚያገለግሉት በዚህ ማስተማር አለብን። በጊዜው እሱ ይመሰክር ነው። ውሸተኞች እንዳይሉ የት አለ እስቲ ቁም ሰዎች እዩ የሚል ነገር ያንን ሰው ከተፈወሰ ተፈወሰ፣ ካልተፈወሰ ግን አልተፈወሰም። ደግሞ ብዙዎቹ ጌታ ደግሞ ያከብረናል። ለአገልጋዮች በጣም ነው የሚጠነቀቀው። እናንተ አገልጋዮች ቤተክርስቲያን ደግሞ አትቸገሩ። መልእክት ሲመጣ፣ ትንቢት ሲመጣ፣ ስህተት እንኳ ቢሆን ህዝቡን ጆሮውን ይደፍነዋል። ሲጠይቁ ምን ነበር ያለው? እኛ አናስታውሰው እስከሚለው ድፍን ያደርገዋል። እግዚአብሔር መጥፎ መልእክት ውስጥ አይገባም፣ ይደፍናል። ለአገልጋዩ ነው ትግል ያለው። ምን አይነት መልእክት ነው ያሳለፍኩት ዛሬ? ምንድን ነው ነው የሚለው። ዲል የሚያደርገው ከአገልጋዩ ነው። ዲል የሚያደርገው ለምን ጨመርክ ነው የሚለው መንፈስ ቅዱስ። የተናገርኩት አንድ ብቻ ነው። ለምን ጨመርክ? ሲመጣ ሰው በቃ አይ ትንቢት ለምን ሰጠው? ውይ ወንድ ጓደኛዬ እኮ ነው፣ ለዚህ አልሰጠኝም። ይቀራል። ዛሬ አንተም ስራ ጀምራለህ፣ ስራ መብላ ያልሆነ እኮ ነው፣ ያልሆነ እኮ ነው። ትንቢት እኮ ሳይኮሎጂካል ማይንድ ሪዲንግ አለ፣ ብዙ ነገሮች እኮ ነው ያለው በዚህ ዘመን። አይኑ ሳይ የሚያምን ይመስለውና አሜን አሜን ካለ አዎ ይቀጥላል። አሜን አሜን ካለ አዎ አሜን እያለ ነው። እሺ ነው አሜን በል። ያልሆነ መልእክት አሜን በል። አሜን ካለ ህዝቡ አሜን ብሏልና ብላ አሜን አትበሉ። ካልሆነ መልእክት አልሆነም፣ አልሆነም። መፋጠጥ አለበት። ሐሰት የሚያመጣ መሆን የለበትም። የእግዚአብሔር ሕዝብ ብልጥ መሆን አለበት። የመጣ ብቻ መቀበል የለበትም። ኦኬ። ስለዚህ ፊልጶስ ግን ልክ እዛ ሲሄድ ጌታ ሊያደርገው የፈለገ ነገር አወቀ። ስለዚህ መጀመሪያ ግን ሐናንያ የእግዚአብሔር እውቀትና ኢንፎርሜሽንና ጥበቡን አግኝቶ ነው የሄደው። እዚህ ላይ ግን መጀመሪያ ጊዜ የሄደው ምንድነው? እውቀት፣ እግዚአብሔር ሐሳብ ሰጥቶት የሄደው። አሜን። ሶስተኛ ደግሞ እንቀጥላለን። በቂሳርያ የሚለውን አንድ የቆርኔሌዎስ ቤተሰብ ነበሩና በጣም እግዚአብሔር የሚወድ፣ እሱ ደግሞ መልአክ ነው ወደ እሱ የመጣ። መልአክ ወደ እሱ መጥቶ መልእክት ሰጠው። ሂድ ጴጥሮስ የሚባል አለ እዚህ ቦታ ሰፍሯልና መልእክተኞች ልከህ አምጣና እሱ ወንጌል ይሰብክልሃል አለው። የእግዚአብሔር ቃል ያስተምርሃል አለው። ጴጥሮስ ግን ርቦ ስለነበረ፣ ምግብ ያዘጋጅ ስለነበረ ተመስጦ ሳይ ያልሆነ ነገሮች እንስሶችን ብላ ሲለው አልበላም አለ። መልእክቱ ግን አልገባውም። ጴጥሮስም እየተመራመረ እያለ መጡና ሲያንኳኩ መንፈስ ቅዱስ ለአንተን ፈልጎ ነው የመጡትና ሂድ ከእነሱ ጋር አላቸው። ጴጥሮስም ልክ ከእነሱ ጋር ሲሄድ ያልተገዘሩ ስለነበሩ ሁሉም ሐዋርያዎቹ አልደገፉትም። ጴጥሮስ እዛ መሄዱ፣ ወደ ቆርኔሌዎስ መሄዱ። ግን ሲጸልይላቸው ቃል ሲያስተምራቸው መንፈስ ቅዱስ ተሞሉና በቋንቋ መጸለይ ጀመሩና እግዚአብሔር አከበረ። ጴጥሮስም ልክ እንደ ፊልጶስ መልእክት ሐሳብን አግኝቶ ነው የሄደው እንጂ እዛ ሄዶ የሚፈጸመው አያውቅም ነበረ። እዛ ከሄደ በኋላ ነው ጌታ ሊያደርገው የፈለገው ነገር ለእነዚህ ላልተገዘሩት ሕዝብ ደግሞ እንዴት እንደሆነ እዚህ እናያለን። ስለዚህ አያችሁ፣ እዚህም መጀመሪያ ኢንፎርሜሽን የመጣው እንጂ መገለጡ አልመጣም። ትምህርቱ ወይ ጥሩ አልመጣም፣ ውጤቱ አልመጣም። ግልጽ ነው አባባሌ? ኧረ የማታውቅ ነው። ስለዚህ ሁለት አይተናል። አሁን እንግዲህ ብቻ ቃል አግኝተው የሄዱትን ብዙ ስለሆነ ልናነበው ጊዜ እንዳይፈጅብን ብዬ ነው። ሁለት ይቀረኛል። ካልደከማችሁ ልጨምርላችሁ ከእግዚአብሔር ቃል። ኦኬ፣ እችኛው ታነብልኛለህ። ማርቆስ 11። እዚህ ጋር ማንበብ ትችላለህ እኮ።
ወደ ኢየሩሳሌም ከደብረ ዘይት አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱ ልኮ፣ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠባት ውርንጫ ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ። ማንምስ ለምን እንዲህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደዚህ ይሰደዋል አላቸው። ሄዱም፣ ውርንጫውንም በመንገድ መተላለፊያ በደጅ ውጭ ታስሮ አገኙት፣ ፈቱትም። በዚያም ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉት ነው አላቸው። እነርሱም ኢየሱስ እንዳዘዘ አሏቸው። ተዋቸውም። ውርንጫውንም ወደ ኢየሱስ አመጡት፣ ልብሳቸውንም በላዩ ጣሉ፣ ተቀመጠበትም።
ገባችሁ? ጌታችን ኢየሱስ ክርስቶስ ነቢይ አይደለም? ነቢይ ነው አይደለም? ነቢያት ውስጥ የሚነበዩት ትንቢት ይሄ ነው። አምስቱን ይዘዋል አልያዘም? አምስቱን ሚስጥሩ ሳይቀር ነው የያዘው። የትኛው ነው ሚስጥሩ? የትኛው ነው word of knowledge? Which one is word of knowledge and which one is word of wisdom? መጀመሪያ ጌታችን ኢየሱስ ክርስቶስ ቁጭ ብሎ አንድ ቦታ ላይ ከደቀ መዛሙርቱ ሁለት ደቀ መዛሙርቱ ሂዱና አላቸው፣ እዛ ከተማ ግቡና አላቸው፣ አንድ ውርንጭላ የታሰረ ታገኛላችሁ። ጌታችን ኢየሱስ ክርስቶስ የት ነው ያለው? እዚህ ነው ያለው። ያ ውርንጭላ ግን እዛ ከተማ ነው ያለው። ደቀ መዛሙርቱም መልእክት ብቻ ነው የሚያገኙት እንጂ አላዩትም። ትንቢታዊ ቃል ነው ያገኙት። አያችሁ፣ ሳሙኤል እኮ ሳኦልን ሲቀባው በቃ አውጥቶ ቀባውና ምን አይነት ኢንፎርሜሽን የሰጠው? ትንቢቶች የሰጠው። እዛ ከሄድክ ሁለት ሰዎች ያገኙሃል አለው። አንደኛው ሳሙኤል 10 ካነበባችሁ ሁለት ሰው ያገኙና አባትህ ስላንተ የቸገረው አህዮች ተገኝቷል ይለዋል አለው። እነሱ ካለፍክ ደግሞ ዳቦ የሚሰጡ እንደዚህ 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 ታገኛለህ አለው። እነሱ ካለፍክ ደግሞ ነቢያቶች ሲነበዩ ከእነሱ ጋር ትደባለቅና ትነበያለህ፣ የትንቢት መንፈስ ይወርድብሃል አለው ብሎ ሄደ። ሲሄድ ሁሉ ነገር አጋጥመው፣ ግን እዚህ ሳሙኤል ሲቀባው ግን ቁሟል። አሁን ለወንድሜ አሁን ትንቢት ከመጣብኝ እንደዚህ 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 ትሆናለህ ልክ ያልኩት ከሄደ በኋላ እዚህ ግን አላየውም። በመንፈሳዊ ዓይን ግን ሁለታችን አይተነዋል ያን መልእክት። ሳኦል አላየውም ነበር። ተነግሮ ሲሄድ ጊዜ ሁሉ ሳይ ትንቢቱ ተፈጸመ። ሳሙኤል ትክክለኛ ነቢይ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ትክክለኛ ነቢይ ነው። አይደለም እንዴ? ስለዚህ ቁጭ ብሎ እያለ ከነሱ ሂዱና እዛ ከተማ አላቸው፣ አንድ ውርንጭላ የታሰረ ታገኛላችሁ። የሰው ንብረት ነው አይደለም እንዴ? እና ፈታችሁ አምጡት አላቸው። ትእዛዝ ሰጠ። ፈታችሁ አምጡት። ይሄ በሙሉ ምንድን ነው? ምን እንደሆነ መልእክቱ ያውቃሉ። የት ቦታ እንደሆነ ያውቃሉ። ለማን እንደሆነ ያውቃሉ። እንዴት አድርጎ መቼ እንደሚሄድ ያውቃሉ። ግን ሚስጥሩን word of wisdom ን አያውቁም። የሰው ንብረት ስለሆነ እንዲሰጧችሁ ግን አንድ ነገር ልንገራችሁ። ይቺ ቃል የምላችሁ ካልጨመራችሁ ካላጎደላችሁ ብላችሁ ከተናገራችሁ ያንን ውርንጭላ ይሰጧችኋልና ጌታ ይፈልጓል ብላችሁ ብቻ ንገሯቸው። አይደለም እንዴ ጥቅሱ ያለው? እንደዛ አይደለም? ጌታ ይፈልጓል ብላችሁ ንገሯቸው። ሌላ እንዳትጨምር፣ ከጨመርክ በዱላ ይመቱሃል። ምክንያቱም በቃሉ ነው ኃይል ያለው። ደቀ መዛሙርት እኮ ምትሃት መስሏቸው ሲመጣ ጴጥሮስ ኡይ እኔ ነኝ፣ ዋው አንተ ነህ እንዴ? እባክህን ና አለኝ አለው። ና ሲለው ጊዜ ጴጥሮስን በቃ ፈጠን አለ ዘሎ ሲገባ መሬት አያችሁ አያችሁ አላቸው ለደቀ መዛሙርቱ። መሬት ሆነብኝ እኮ እንደ ኢየሱስ እኮ ውሃ የክዱ በኋላ ሲያዩ ግን ውሃ ሳይሆን ፍርሃት መጣ። ኧረ ጠፋ አለ በቃ። ግን ለምንድን ነው ሊያቆመው የቻለ ውሃውን ካልካችሁ ቃሉ ነው። ያ ሬማ ነው። The word የጌታችን ኢየሱስ ክርስቶስ ቃል መሬት ሆነለት። ና የሚለው ቃል ርገጥ ብቻ አምነህ ከረገጥከው መሬት ሆነልሃል። እኔ የምነግራችሁ ያን ነቢይ የሚሰጠውን ቃል ተቀብለን ካደረግን ካላጎደልን ዮሳፋጥ እንዳለው ጦርነት ወሯቸው ሲጸልዩ እግዚአብሔርን በቃ በቃ እባክህ ድረስልን ሲሉ ነቢይ በቃ ትንቢትን አፈሰሰና ነገ የእግዚአብሔር ነው ውጊያ የኛ አይደለም ብላችሁ ውጡ አላቸው ነቢዩ። በኋላ ዮሳፋጥ በቃ ተጎንብሶ ጌታ መስገድ ጀመረ፣ አመሰገነ ይላል። በኋላ ለህዝቡ ምን አለ መሰለህ? በእግዚአብሔር እመኑ ትጸናላችሁ፣ በነቢያቶች እመኑ ደግሞ ይቀናላችኋል። ነቢያቶች በቤተክርስቲያን እንዲኖሩ ያስፈልጉናል። ነቢይ የሌለበት መንፈስ ቤተክርስቲያን ጨለማ ነው። Please me። ነቢያት ባሉበት ብርሃን አለ። ነቢያት ባሉበት ላይፍ አለ። ነቢያት ባሉበት ድምፅ፣ የእግዚአብሔር ድምፅ አለ። የእግዚአብሔር መሪን መምራት አለ። አንጥላው፣ ግን በትክክል መንገድ ብቻ እንጠቀምበት። አቦርት እንዳይሆን፣ እንዳይፈስ፣ ሳይወለድ ሳያድግ እግዚአብሔር ያስቀመጠውን ጥንስ ብዙ ሆኗልና እባካችሁ አደራ፣ አደራ፣ አደራ። የእኛ አገልጋዮች እግዚአብሔር ጸጋ ያብዛልን፣ እውቀት ያብዛልን። በዛ እየጠየቅነው በዛ እናፈርሳለን፣ በዛ እየጠየቅነው እናፈርሳለን። ያለ እውቀት እኮ ነው። ጌታ እኮ ታላቅ ነው፣ ምሕረተኛ ነው። ስላላወቅኩ እኮ ነው። መጀመሪያ ጊዜ እኔ ቅባቱን ሲያበዛብኝ ጌታ ለወንጌል ቤተክርስቲያን እያለሁ በሽምግልና አላገለግል ነበረ። ግን በጣም በእድሜ እበልጣችኋለሁ፣ ለወንድሜም ለሁሉም ይሰሙኛል። ጸጋው ስላዩ ደግሞ ይቀበሉታል። በጣም ነበር የማስቸግራቸው። በጣም ያለ እኔ ሌላ ሰው የሚናገር እግዚአብሔር አይመስለኝም። በዛ ቤተክርስቲያን ማንም የሚናገር አይመስለኝም። እኔ ብቻ የሚወደኝ ነበር ይመስለኝ። አሳፍረኝ የምላቸው ወጣቶቹ ምናምን የሚለው ምስክ ሲወጡ ለምን እንደዚህ ታደርጉላቸው ለምን ብዬ ጥሪ ያደርጋሉ። ኖ ብዬ ይመጣሉ፣ ያከብሩኛል። በኋላ ጠርቼ ስነግራቸው እንደዚህ መሆን አለበት። አንድ ጊዜ ግን ጌታ ምን አለ መሰለህ? ለምንድን ነው የምታስቸግራቸው አለኝ። እኔ እነሱ እኮ እወዳቸዋለሁ አለኝ። ኢማጂን፣ እኔ እኮ አይወዳቸውም የምለው ሰዎች እኮ ናቸው። እሱ ደግሞ እኔ እኮ እወዳቸዋለሁ ልክ እንደምወድህ ለምን ነው የምታስቸግራቸው? አንተ ጉዳይ ከእኔ ጋር ነው። ተዋቸው፣ ስራቸው ይስሩ። በደረሱበት ደረጃ እየሰሩ ነው። እኔ ደግሞ በደረስኩበት ዓይኔ በተከፈተ እያገለገልኩ ነው። እነሱ ስህተት የለባቸው፣ እኔም ስህተት የለብኝም። ግን አረመኝ። ሌላ ትልቅ አገልጋይ መጥቶ ረበሸንና ሲራክ ምከሩት ቢል ኑሮ ቢለኝ አልሰማውም ነበረ። መንፈስ ቅዱስ ሲያስተምረኝ ግን እንደ ጓደኛዬ ተማርኩ፣ ተማርኩ። ስለዚህ እንደዛ ነው። ጌታ ትልቅ ነው፣ ትልቅ ነው ጌታ ለማለት ያህል ነው። እና ማስተካከል የሚችልበት ጌታ አለ። እግዚአብሔር ይባረክ። ስለዚህ ሂዱና አምጡ ስላቸው ሲሄዱ ልክ እንዳላቸው እናንተ ሰዎች እነማን ናችሁ? ይህ ውርንጭላ ለምን ትፈታላችሁ? ሲሉ ምንድን ነው ያሉት? ምንድን ናቸው እነዚህ ደግሞ ጌታ ኢየሱስ የላከልን ደግሞ እነዚህ ያሾፋሉ እንዴ ምናምን ብሎ ዝም በሉ አላሏቸውም። ዝም በሉ ብሏቸው እንዴ የሰው ንብረት ብሎ በገመድ ያስሯቸው ነበር። ወደ ጌታቸው አይመለሱም ወይ ይገርፏቸዋል። እንትን መስሪያ ቤት ከነበረ ደግሞ ያስሯቸዋል። አይደለም እንዴ? የሰው ንብረት ወስዶ ግን ምን አሉት? ጌታ ይፈልገዋል፣ ውሰዱት በደስታ። ያን ቃል ከፈተላቸው። ያን ቃል ሽቶውን ዓላማውን ጨረሰ ማለት ነው። ሃሌሉያ። የእግዚአብሔር መልእክት የሚያወናብድ መልእክት አይደለም። ካልጨመርን ካላጎደልን ይሆናል። ወንድሞቼ እና እህቶቼ፣ የነቢይነት ኦፊስ፣ የነቢይነት አገልግሎት ሪስክ አገልግሎት ነው። ድፍረት አገልግሎት ለማለት ይቻላል። እግዚአብሔር እንደዚህ ብሎ በድፍረት ነው ትናገረው አምነህ እና ሪስክ አለው። የመቀበል ለመቀበል ማለት ነው በህዝቡ ግን ያንን የሰጠውን ግን ያሳልፋል። አንዳንዱ ነቢይ ደግሞ እንደ Old Testament፣ የ Old Testament አይነት ነገር እግዚአብሔር አለ አለ ትሞታለህ። እግዚአብሔር ምሕረተኛ አምላክ ነው። ኢየሱስ ጌታ ነው። አያስፈራራም። ቴረር አይሰጥም። እግዚአብሔር ማኒፑሌት አያደርግም። የዊችክራፍት ብቻ ነው ማኒፑሌት የሚያደርገው አይደለም እንዴ? እግዚአብሔር እንደዚህ አያደርግም፣ አያስፈራራም። በፍቅር ነው የሚገዛው። የመጨረሻው ሉቃስ 22 አንብብልኝ ቶሎ ብለህ። እቺ
ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስንና ዮሐንስንም ፋሲካን እንድበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። ወደሚገባበትም ቤት ተከተሉት። ለባለቤቱም መምህሩ ከደቀ መዛሙርቱ ጋር ፋሲካን የሚበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል። በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ።
ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጡ።
ሃሌሉያ። ይሄ ደግሞ ምንድን ነው? የእግዚአብሔር እውቀትና የእግዚአብሔር ጥበብ አለው የለውም? ሁለቱም አሉ አይደል? አዎ። እነማን ናቸው? እውቀቱ ማን ነው? ጥበቡ ማን ነው? ግን መለየት አለብን። አምስቱ የያዙ ናቸው። እነዚህ አምስት ካሞሉ ትክክለኛ ትንቢት ናቸው። ጌታ ትክክለኛ ነቢይ ስለሆነ አምስቱ የያዘ ነገር ነው ያለው። ምን ማድረግ እንዳለባቸው ጴጥሮስና ዮሐንስ ነገራቸው። ከሚገርማችሁ ነገር፣ የሚገርመኝ ነገር ስህተት እንዳያደርጉ ያለው ብቻ እንዲያደርጉና ስህተት ካደረጉ ግን ይከስራሉ። አንድ ወንድ ሰውዬ እንስራ የተሸከመ ነው ያላቸው። እንደ ባህላችን ከሆነ I'm sure ሴቶች ብቻ ነው እንስራ የሚሸከሙ ውሃ። ያ ሳምራዊት እንግዲህ ሴት ልጅ አይደለም ውሃ ልትቀዳ የመጣችው አይደል እንዴ? ብዙ ጊዜ ወንድ ነው ሴት ነው የምናውቀው እኛ። ወንድ ነው ግን እዚህ አንድ ወንድ specific ነው የሚነግረው ጌታ። አንድ ወንድ የት አለ ጥቅሷ? አንድ ወንድ አለ። አንድ ወንድ ምንድን ነው? ዮሐንስ ጠራ ነው ጴጥሮስ ዮሐንስን ወደ ከተማ ስትገባ አለ፣ ማደጋ ውሃ፣ ማደጋ ማለት እንስራ አይደል እንዴ? ማደጋ ውሃ የተሸከመ ሰው ያገኛችኋል። ወደሚገባበት ቤት ተከተሉት እንጂ ጠይቁት አላላቸው። ተከተሉት። በቃ ኋላ ኋላ እየሄዳችሁ ብቻ ተከተሉት። እዛ የሚገባበት ብቻ ቤት ግቡ፣ ጠይቁት አላላቸውም። እኔ እንደዚህ የእኛ ግን ችኩልና ስላለን ጠይቁት ያላለን ሂደን አንተ የት ነው የምትኖረው ብለን እናፈርሰዋለን መልእክቱ። የት ነው የምትኖረው? ኧረ፣ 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 እነዚህማ ሌቦች ናቸው፣ ጌታ የሚዘርፉት ነው ብሎ መንገድ የሚያጥፈው ወደ ሌላ የማይሆን ቤት የሚያስገባቸው፣ ወደ በላ ያሉትን ያስገባቸዋል እንዲደበድቧቸው። እዚህ ነው የምኖረው ብሎ ግርፍ አድርጎ ይልካቸዋል። እንደዛ ነው የሚያደርጉት። ጌታ ግን ጠይቋቸው አይደለም፣ ተከተሉት ነው ያለው። በኋላ ሲያገኙ ጴጥሮስ መቼም ችኮላ ታውቃላችሁ አይደለም? ችኮል ይሉ ነው አይደለም? አሁን ችኮል ችኮል ጴጥሮስ ሲያየው አንተ ያ እንስራ እኮ የተሸከመው ወንድ ነው። ዝም በል፣ ጌታ እኮ ተከተሉት ነው ያለ እንጂ ተናግሮ አይደለም። አልሰማሁም እንዴ ሳይሉ አይቀርም። አላውቅም፣ አልተጻፈም፣ ግን ሳይሉ አይቀርም። ፋንታሲ እናድርግ። ሳይሉ አይቀርም። ነነነ ዝም በል። ዮሐንስ ረጋ ያለ ይመስለኛል። እንደዚህ ጴጥሮስ ወንድሜ ረጋ በል፣ ንከትለው። በኋላ ሳይ ደግሞ ጴጥሮስ አትየው፣ እሱ ሲመለስ ሲያየን ወደ ሌላ ነገር እንዳያውቅን፣ እንደምንከተለው እንዳያውቅ። ጴጥሮስ ግን አትየው እኮ እያልኩህ ነው። ካየኸውማ ሸውደናል፣ ወደ ሌላ ቦታ ወስደናል እኮ። ጌታ እኮ ወደዛ ቤት ግቡ ብለናል እኮ። እባክህ ሳይባባሉ እየተገፋፉ እየተገፋፉ ሳይሉ አይቀሩም። መልእክቱ ምንድን ነው ያለው? ተከተሉት። ከተከተላችሁ በኋላ ደግሞ አለ፣ ገና እኮ እዚህ ቁጭ ብሎ እኮ ነው ያለው። አልሄድም፣ እስቲ እኮ አልሄድም ያሉት። እዛ ከገባችሁ በኋላ እንደዚህ ያጋጥማችኋል። ከዛ በኋላ ደግሞ ከእሱ ጋር ተከተሉት። እንደገባችሁ ደግሞ ባለቤቱ አንድ ቦታ አለች፣ በጣም የተነጠፈችውን ወንበር እንትን እኛ እራት የምንበላባት የት ናት ያለች ወዳጅ ይልሃልና ብላችሁ ከጠየቃችሁ እዛ ታገኛላችሁ። ጌታችን ኢየሱስ ክርስቶስ እኮ እዚሁ ነው ያያታል፣ ያያታል። እነሱም አያዩ አያውቁም። እሱ ያያላ። ነቢይ እኮ የሚያይ ነው፣ ያያል። አይደለም እንዴ? እሷ እቺ ውርንጭላ እንዳለች እዛ ከተማ ገና ቁጭ ብሎ እያለ አያት። እነሱ ከሄዱ በኋላ ነው ያዩዋት። እነዚህ ደግሞ እነ ጴጥሮስ እና ዮሐንስ ደግሞ በቃ ከሄዱ በኋላ ነው አዳራሽ ያዩት እንጂ እዚህ ከሱ ሐዋርያቶች ሁሉ ቁጭ ብለው አሉ። ሲነግራቸው ምንድን ነው አንድ እንደዚህ ያለች አዳራሽ ይላል። ሁሎች ግራ ሳይገባቸው ግን ጴጥሮስና ዮሐንስ ግን የት ነው ያለችው ያቺ አዳራሽ ያላት የምናዘጋጅለት እያሉ ሳይሄዱ አይቀሩም። ተከትሎ ግን ልክ ሲገቡ በኋላ ምን አለው? ተከትሏልና ለባለቤቱ መምህር ከደቀ መዛሙርት ጋር ፋሲካን የሚበላባትን የእንግዳ ክፍል ወዴት ነው ይልሃል አሉት። እና ማን ናችሁ እናንተ ሌቦች አላቸው? አላላቸው። እንዳለችው ያቺ የጌታችን ኢየሱስ ክርስቶስ ቃል ስለሰጡት ያ ቃል ኃይል አለው። ያ ቃል በር ይከፍታል። የስጋና የደም ቃል አይደለም፣ የጌታችን የኢየሱስ ክርስቶስ ቃል ነው። ቃሉ ስለሆነ እንዴ ጌታችን ኢየሱስ ነው። No, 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 no፣ ይቺማ ተነጥፋለች፣ ወዳጄ የሚበላባት እቺ ይላል። ደግሞ ስም አለ። የት ነው ያለው? አዎ፣ ቁጥር 12 ይልሃል በሉትና ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል በለና በዚያም አሰናዱልኝ። ሄዱና ልክ ደግሞ እሱ ሲገቡ እዚህ ነው ያለው፣ ያው የተነጠፈ ነው፣ ፊኒሽ የተጨረሰ ነው። ለጌታ ምን ይጨንቀዋል?
ገና ሳይመጡ ጴጥሮስና ዮሐንስ ኦልሬዲ ጌታ ልቡ ሰርቶታል። እዛ ሰውዬው ሲናገሩት፣ ጴጥሮስና ዮሐንስ ሲናገሩት፣ ጴጥሮስን ዮሐንስ አይመስለኝም የሚያዩት፣ የእግዚአብሔር ክብር በእነሱ ላይ የሚያዩት። ያን ቃል ኃይል አለዋ። ጌታ እኮ ሲጠራ ሲጠራ ኃይሉ ከኛ ላይ ልብስ ለብሰን የምንናገረው ነቢይ የሚናገረውን የሚሆነው ለዚህ ነው። በነቢይ እመኑና ይቀናላችኋል። በእግዚአብሔር እመኑ ትጸናላችሁ ያለው ለዚህ ነው። የነቢያት ቃል ናቁ አይደለም። በትክክለኛ ትምህርት ግን በወንፊቱ መርምረን መቀበል አለብን። ኢየሱስ ጌታ ነው። ጌታ ይባርካችሁ። ገብቶናል። የምናውቀው ከምንሆን ቃል ጥበብና ቃል እውቀቱ በደንብ ማወቅ ያስፈልጋል። ዘጠኝ ነው ያሉት፣ ከዘጠኙ ሁለት ብቻ ነው ያየነው። ብዙ ሚስጥር የያዙ ናቸው። እጸልያለሁ። በሌሊት የሚመጣው ህመም፣ በቀን የሚመጣው ህመም፣ በተለያየ ሐኪም ያለው ህመም፣ የሆነ የሆነ ብቻ የሆነ እናንተ ጸልዩ፣ እኔ ደግሞ በእምነት ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ፈውስ አዛለሁ። በጌታ በኢየሱስ ክርስቶስ ስም ጤንነትን አውጃለሁ። በወንድሞቼና በእህቶቼ ጤንነት አውጃለሁ። ሐኪም ያለው አይሆንም፣ እግዚአብሔር ያለው ነው የሚሆነው። ጠላት ያለው አይሆንም። እነሱ በጌታችን በኢየሱስ ክርስቶስ ስም ይፍረስ እላለሁ። Go in the name of Jesus. የድካም መንፈስ መታው። የድካም መንፈስ መታው። የድካም መንፈስ መታው። የድካም መንፈስ ጌታ ሲመጣ ስላሳየ ነው እንደዚህ ያልኩት። እንደገና ደግሞ የእንቅልፍ ችግር ያላችሁ ሰዎች ጌታ ዛሬ እንቅልፋችሁ መልካም ይሆናል። በተለያየ ምክንያት እንቅልፋችሁ የተዛባ ጌታ ሲያስተካክለው እያየሁት ነው። እንቅልፋችሁ ይስተካከላል። In the name of Jesus. አሜን። ጌታ አብዝቶ ይባርካችሁ።
እንደዚህ እንደቆምን እንጸልያለን። እግዚአብሔርን ስለ ቃሉ እጅግ አድርገን እናመሰግናለን። ወንድማችን ጌታ ይባርክህ። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን እናመሰግንሃለን። አንተ ታማኝ ነህ ጌታ ሆይ። በቃልህ ደግሞ እንደሚለው ከዚህ የበለጠ የጸና የትንቢት ቃል አለን ተብሎ በቃልህ እንደተጻፈ ቃልህ ጌታ ሆይ ሕያው ስለሆነ፣ በቃልህ ውስጥ ፈውስ ስላለ፣ በቃልህ ውስጥ መጽናናት ስላለ፣ በቃልህ ውስጥ እግዚአብሔር ሆይ ስኬት ስላለ እጅግ አድርገን እናመሰግናለን። አምላካችንና አባታችን ሆይ ከቃልህ ጋር እንድንጣበቅ፣ መሠዊያችን እንዲታደስ ጌታ ሆይ አንተን በቃልህ በኩል እንድንገናኝህ ጌታ ሆይ እያንዳንዳችን ከቃልህ ጋር በፍቅር እንድንያያዝ አምላካችን ሆይ ቃልህን በየዕለቱ እንድናነብ ደግሞ ከቃልህ የሚመጣውን በረከት ጌታ ሆይ ለእያንዳንዳችን እንድትከፍትልን ቃልህን እንድታበራልን እንለምንሃለን። ጌታ ሆይ ስለ ባሪያህን ስላገዝክና ስለረዳኸው ደግሞ እጅግ አድርገን እናመሰግናለን። ጌታ ሆይ ባሪያህን ቤቱን የሚያመልክበትን ቤተ ክርስቲያን ሁሉ እንድትባርክ ዘመኑን ሁሉ እንድትጠብቅ በታመኑ እጆች አደራ አሳልፈን ሰጠን። ስለነበረን መልካም ጊዜ ሁሉ እጅግ አድርገን እናመሰግናለን። በጌታ በኢየሱስ ክርስቶስ ክቡር ስም። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ።